ይህንን የመብት ጥያቄ ወዳልሆነ አቅጣጫ ለመለወጥና የተለያየ ስያሜና ጥላሸት ለማጠልሸት የሚደረገው ሂደት እውነት ይህን ሙስሊም ማህበረሰብ ልጅ አድርጎ ከማየት ወይም ደግሞ ከመናቅ የመነጨ ተግባር እንጂ ሌላ ሊሆን እንደማይችል እንገምታለን። ስለዚህ ቆም ብሎ ሊታሰብለት ይገባል ብለን ነው የምናምነው። ምክንያቱም ዓላማችን ግልጽ ሆኖ ጥያቄያችን ዋልህ ሆኖ ትናንት በራሳቸው አንደበት ሚኒስተሮቹ ሳይቀሩ ጥያቄያችሁ ግልጽ ነው፣ የእናንተን ጥያቄ ገብቶናል፣ ተረድቶናል፣ ሰላማዊ የመብት ጥያቄ ነው ሲሉ የነበሩ ሰዎች ዛሬ ምን ተገኝቶ የእኛን ጥያቄ ወደ ሌላ መገልበጥ ተፈለገ? የሚሰጡት ውንጀላዎችና እየተለጠፉለት ያሉት ስያሜዎች እውነት ሰላምን የሚፈልገውን ህዝብ ወዴት አቅጣጫ ለመምራት ነው የሚፈለገው? ምን እንዲያስብ ነው የሚከጀለው? የሙስሊም ማህበረሰብ ዛሬም ነገም ከነገ ወዲያ ምንም ቢፈጠር ጥያቄ የመብት ጥያቄ ያነሳው ህገ መንግስታዊ ጥያቄ ነውና አሁንም ለግልጽ ጥያቄዎቹ ግልጽ ምላሽ ይሻል። ግልጽ ምላሽ እስኪያገኝ ድረስ ሰላማዊ ትግሉ ይቀጥላል።
ይዘከራል ገና ታሪክ በትውልድ፣ አንተ የላ ጀግና የዲን አንበሳ አንበሳ ከእንግዲህ ማንም አይረሳ። ኡስታዚ ኡስታዚ አቡኪ ኡስታዚ የኔ አስተማሪ።
አቡበከር አህመድ ጋር የነበረን ትውውቅ ያው የ4 እና የ5 ዓመት ህፃናት ሆነን ገና ቁርአን ቤት በሉህ ቁርአን ስንቀራ ከዛን ጊዜ ጀምሮ ነው ትውውቃችን። ያው በጣም የሚለይበት ባህሪው አቡበከር ምንድነው? ፈገግተኛ ነው። አቡበከር በቃ በፈገግታው በእኛ ጋር ይታወቃል። በጣም ልቡ ንጹህ የሚባል ልጅ የምንለው ከኛ መካከል አቡበከር ነው። ይህንን በሰዓቱ እዛ ስንቀራ እንግዲህ የነበሩ ይህን የሚያዳምጡ ካሉ ሊያስታውሱ ይችላሉና።
አንድ ሁለት ሲዲዎችን ሰርቶ ነበር። የዛኔ የሰራበትን ገንዘብ ከቶም ለራሱ የሚጠቀም አልነበረም። ለሌላ እንትኖች ለየቲሞች ነበር እንትን የሚለው። በጣም ካለው እንትን ገንዘብን እንኳን የመጠቀም ፍላጎት አልነበረውም። የለፋበትን ገንዘብ የመጠቀም ፍላጎት አልነበረውም። እጅግ ሩህሩህና ውስጡ ንጹህ የሆነ ሰው እንደሆነ ነው ያየሁት።
ጥሩ ስነ ምግባሩ ልጆቹንም እንደሱ እንዲሆኑ፣ የመጀመሪያ ልጁን ራሱ ቢጠይቅ መሐመድ ልክ እንደዚሁ ነው። በቃ የአባታቸውን ሞዴል መከተል ነው የሚፈልጉት። ይሄ ማለት እንግዲህ ጥሩ አባት ሁሌ ለሚስቱም፣ ለቤቱም፣ ለልጆቹም፣ ለሁሉም ጥሩ ነገር ነው የሚያስተምረን። ይህንን ወጣቶች እንግዲህ ከሱ በተለይ ቀርቦ ራሱ ከሲዲውም በተጨማሪ እሱን በአካል አግኝተው ከሱ የሚወስዱት ብዙ ትምህርቶች አላቸው።
አይዞህ አቡኪ አላህም ወዶሃል፣ አንተን የሚተካ አማርን ሰጥቶሃል። በአጭር ጊዜ ደግሞ ድሉን ያሳይሃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጮች፣ ቀደም ሲል በፕሮግራማችን መግቢያ ላይ የሰማችሁት ኡስታዝ አቡበክርን እንዲሁም ደግሞ የኡስታዝ አቡበክር ባለቤት የሆነችውን ወይዘሮ ሩማናን ነበር። እንዲሁም ደግሞ አብሮ አደግ ጓደኛው ነበር። ዛሬ ድምጻችን ይሰማ ባወጣው መርሃ ግብር መሰረት መሪዎቻችን ተገቢውን ቦታና ክብር ተሰጥቷቸው እየተዘከሩ ይገኛሉ። የዛሬ ተረኛው ደግሞ ተወዳጁ የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ አሚር የሆነው ኡስታዝ አቡበክር አህመድ ነው። ኡስታዝ አቡበክር አህመድ በዛሬው ዕለት ልዩ ጥንቅር፣ ልዩ ፕሮግራም አዘጋጅተናል። ስለ ኡስታዝ አቡበክር አህመድ የሚነግሯችሁ አሉ። እንዲሁም ከኡስታዝ አቡበክር አህመድ ያልተሰሙም ያልተደመጡ ንግግሮችም እንዲሁ እያስደመጥናችሁ ስለ ውዱ አሚራችን፣ ስለ ባህሪው፣ ስለ አስተዳደጉ እንዲሁም ስላደረገው አስተዋጽኦ በመጠኑ የምንቃኝ ይሆናል። ውድና የተከበራችሁም የቢቢኤን አድማጮች፣ ቀደም ሲል እየተከታተላችኋቸው ከሀገር ቤት የሰበሰብናቸው መረጃዎች እንዲሁም ደግሞ ዓለም አቀፍ ዜናዎችን ነበር። አሁን ደግሞ ወደ ዕለቱ ልዩ ጥንቅራችን እናልፋለን። ተወዳጁ ዳዒ ኡስታዝ አቡበክር አህመድ፣ እሱን አስመልክቶ ያሰናዳነው ልዩ ዝግጅት አለ። ወደሱ እናልፋለን።
የሚሊዮኖችን አደራ አንግተው እንደ ቀልድ የቀሩ አንዴ ከቤት ወጥተው ኮሚቴዎቻችን የኛ አለኝታችን፣ ኮሚቴዎቻችን የኛ አለኝታችን ለኢስላም ጌጥ ናችሁ እንቁ አልማዛችን፣ እንቁ አልማዛችን። እናንተ እንደ ሻማ ቀልጣችሁ ነዳችሁ ለሙስሊሙ ኡማ ብርሃን ሆናችሁ። እስቲ ምን አጠፋ አቡበከር አህመድ ልከተል ስላለ የረሱልም መንገድ?
ውድና የተከበራችሁ የቢቢኤን አድማጮች፣ ይህ የኛው የእናንተው ድምጽ የሆነው ቢቢኤን ነው። ድምጻችን ይሰማ ባወጣው መርሃ ግብር መሰረት በዛሬው ዕለት ውድ ኮሚቴዎቻችን እንዲሁም አብሯቸው የታሰሩት ሌሎች ወንድሞችም የሚታወሱበት ዕለት ነው። በተከሰሱበት ተራ ቁጥር መሰረት ዛሬ ተራው የውዱ ኡስታዛችን የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢ የሆነው የኡስታዝ አቡበክር አህመድ ስራዎች በማህበራዊ ድረገጽ ሲንሸራሸሩ ውለዋል። ቢቢኤንም ደግሞ ኡስታዝ አቡበክርን አህመድን አስመልክቶ ያሰናዳነው ልዩ መሰናዶ እነሆ ቀጥሎ ይቀርባል።
ይዘከራል ገና ታሪክ በትውልድ፣ አንተ የላ ጀግና የዲን አንበሳ አንበሳ ከእንግዲህ ማንም አይረሳ። ኡስታዚ ኡስታዚ አቡኪ ኡስታዚ የኔ አስተማሪ፣ የሰላም ጎዳና ሰምተናል በምክር። አይዞ አቡክዬ እንወድሃለን፣ አለብን ውለታ ያንተ እንዘክራለን።
ከፊቱ ፈገግታ የማይጠፋ ነው። ሁሉንም ሰው በኩል አይን መመልከቱ ብዙዎቹ ልዩ ባህሪው ነው ሲሉ ይገልጹታል። ኡስታዝ አቡበክር አህመድ ለረጅም ዓመታት ለሚያውቀውም ሰው ሆነ ዛሬ ለተዋወቀው ሰው የሚያሳየው ፊቱ ተመሳሳይ ነው። ለሁሉም ሞቅ ያለ ሰላምታ፣ ሞቅ ያለ ፈገግታ መለያው ነው። በተለይም ደግሞ ችግር ተከሰተ በተባለበት፣ ሙስሊሞች ተቸገሩ ወይም የፍትህ እጦት በተጓደለበት ቦታ ሁሉ ቀድሞ የሚገኝ ነው። ዳኢ አቡበክር አህመድ እጁ ረዥም ነው ወይንም ደግሞ ለጋስ ነው። ከእስር በፊትም ሆነ አሁንም ታስሮ እያለ ኡስታዝ አቡበክር አህመድ የሚረዱ መቸገርን ከሰማ የሱ እጅ ምንጊዜም ፈጣን ነው። አቡበክር አህመድ በመልካም ንግግሩም ሆነ በስነ ምግባሩም የታፈረ ነው። ለልማት፣ ለፍትህ፣ ለነጻነት፣ ለእኩልነት በሚደረጉ ማናቸውም እንቅስቃሴዎች ደግሞ አቡበክር አህመድ ቀዳሚ ስፍራ የሚይዝ ነው። ለመሆኑ ኡስታዝ አቡበክር አህመድ መቼ የት ተወለደ? እነሆ።
አንተ እድለኛ የዲን አምባሳደር፣ ለእውነት ለፍትህ የቆምክ ወታደር፣ በምን ልሞግስ በምን አንደበቴ የጀግና ምሳሌ ስንዳገዱ የምል ረቢቱ siif jira singatu taklee ati Rabbiif jettee wareegdee lubbuu kee, wareegdee lubbuu kee.
ኡስታዝ አቡበክር አህመድ ታህሳስ 11 1969 ነው የተወለደው። አቡበክር አህመድ መሐመድ አህመድ ሙሉ ስሙ ነው። በደቡብ ወሎ በደሴ ከተማ የተወለደው አቡበክር አህመድ ሁለተኛ ደረጃ ትምህርቱን በደሴ አጠናቋል። ከልጅነቱ አንስቶ ቁርአንን ጨምሮ ከወላጅ አባቱ ሼህ አህመድ መሐመድ አህመድና ከተለያዩ አሊሞች ስር መሰረታዊ የዲን ትምህርቶችን ተከታትሏል። ባለትዳርና የስድስት ልጆች አባት ነው። ኡስታዝ አቡበክር አህመድ በስራው ዳዒ ቢሆንም ዋና መተዳደሪያ ስራውና ለመልካም ስነ ምግባሩ ለኸይር ስራ የሚጠቀምበት ደግሞ በንግድ ስራውም የተዋጣለት ታታሪ ነው። ተወዳጁ ዳዒ ኡስታዝ አቡበክር አህመድ ጓደኞቹም በክሪ በማለት ይጠሩታል። በክሪ በልጅነት ዕድሜው ከኢስላም አደብ ወጣ ብሎ የነበረ ሲሆን አባቱ ሐጅ አህመድ ያቀሩት የነበረው እስላማዊ ትምህርት መልሶ ወደ ዲኑ ጠልቆ እንዲገባ ረድቶታል። በልጅነቱ ኪታብ ይቀራ የነበረው አባቱ ሐጅ አህመድ ጋር ቢሆንም በታላቁ አሊም ሼህ አደም የአረብ ገንዳ መስጂድ ኢማም ከሆኑት ብዙ ኪታቦችን ቀርቷል። ኡስታዝ አቡበክር አህመድ ጋራ በልጅነቱ አብሮ ቁርአን የቀራው ደግሞ ስለ ኡስታዝ አቡበክር አህመድ እንዲህ በማለት ይናገራል።
ቢስሚላህ ራህማን ራሂም። አቡበከር አህመድ ጋር የነበረን ትውውቅ ያው የ4ና የ5 ዓመት ህፃናት ሆነን ገና ቁርአን ቤት በሉህ ቁርአን ስንቀራ ከዛን ጊዜ ጀምሮ ነው ትውውቃችን። ያው ቁርአን የምንቀራው የሰፈሩ ሰው ህፃናት ተሰባስበን ከነ አቡበከር ቤት በአጥር የሚለይ ነው። ሙሐመድ አሚን ጀብስ ወንድ ይባላል። እዛ ቤት ነበር የምንቀራው። የሰፈሩ ህፃናቶች ትላልቆችም ከኛ የሚበልቁ የሚተልቁም ሆነው እዛ ነው የምንቀራው። ሼክ ሰዒድ ይባላሉ የሚያቀሩን። የአባታቸውን ስም አሁን አላስታውስም። የአባባ ሻህ አደም የአረብ ገንዳ መስጊድ ደረሳ ናቸው። እኛን መጥተው ከአረብ ገንዳ እኛ ያለንበት ሰፈር የአካባቢውን ህፃናትም ወጣቶችም እሳቸው ነበር የሚያቀሩን። እና የአቡበከር ጋር እንግዲህ ትውውቃችን የሚጀምረው ያው የ4 ዓመትና የ5 ዓመት ህፃናቶች እያለን ገና ቁርአን አሊፍ ባ እያለ ስንቀራ ጀምሮ ከዛን ጊዜ ጀምሮ ነው። እንደውም ሉክ ምናምን ነበር የምንቀራበት፣ በመጽሐፍ ደረጃ አልነበረም እኛና ሉክ ጠብ ስትባል የነበረው ትዝታ ምንድነው? ሉክ ጠብ ትባላለህ። ጠብ አልክ ተባልክ ማለት በቃ ይሄን ጨርሰሃል፣ ሐፍዘሃል ወይ ቀርተሃል፣ እንደገና የሚቀጥለውን ይከተብልህና ያንን ትቀራለህ። በጣም እኔ እስካሁን በህይወቴ ተመልሶ ትዝታው በቃ ሲመጣብኝ በጣም ትልቅ ቦታ የምሰጠው ምንድነው ያ የህፃንነት ጊዜያችን ነበር። የነበረው ፍቅር የነበረው የህፃንነት ጊዜያችን በቁርአን ቤት ያሳለፍነው በህይወቴ ትልቅ ቦታ የምሰጠውና በቃ በጣም ትልቁ ነገር ያ ነው። እና ትውውቃችን ከዛ ይጀምራል አቡበከር ጋር። ሲቀጥል አቡበከር ወደ ትልቅ ደረጃ ሆኖ ወደ ትምህርት ቤት ከገባን በኋላ ትምህርት ጨርሰን ወደ ተለያየ ስራኛ ወደ ንግድ ወደ ምናምን ወደ ተለያየ ቦታ ስንገባ አቡበከር ከዛ ጊዜ ጀምሮ እንግዲህ መስጊድ ጋር ያለው ግንኙነት ከመስጊድ ኮሚቴዎች ጋር ይገናኛል። የወጣቶች ተጠሪ የዳዋ ተጠሪ ሆኖ የመጅሊስ ተወካይ እስከ መሆን ደርሶ ከትላልቆቹ ያኛ አባቶቻችን ጋር ምናምን ነበረ ስብሰባ ምናምን የሚውለውና እኛ በቃ አቡበከር ይገርመን ነበረ። ለምን እኛ በቃ የምናከብራቸው ለማየትና ለመዘየር የምንፈራቸው ሰዎች ጋር የነበረው እሱ የኛ ውክልና ይዞ እነሱ ጋር ነበረው ውሎውና ዛሬ ጠፍቶ ነበር ምናምን ከተባባል እንደውም ዛሬ እኮ father ጋር ስብሰባ ነበረን አብረን ምናምን እስከ ማለትና በቃ ያው የትልቅ ሰው ስራ ነበር የሚሰራው ህፃን መሆኑና ውክልናው ከዛን ጊዜ ጀምሮ ነው እንግዲህ አቡበከር የነበረው። ከዛ አሁን አቡበከር ደግሞ አንደኛ የሚለይበት ከኛ ከአካባቢያችን ከነበርነው ወጣቶች ምንድነው አቡበከር ፈገተኛ ነው። አቡበከር ጋር ስትሄድ ምን ጊዜም መሳቅ ነው እሱ። እኛ ተቆጥተን በሆነ ነገር ተበሳጭተን ምናምን እንሄዳለን። አቡበከር ጋር በቃ መሳቅ ነው፣ ነገሮችን ማቅለል ነው ስራው። እና በጣም የሚለይበት ባህሪው አቡበከር ምንድነው ፈገግተኛ ነው። አቡበከር በቃ በፈገግታው በእኛ ጋር ይታወቃል። በጣም ልቡ ንጹህ የሚባል ልጅ የምንለው ከኛ መካከል አቡበከር ነው። ይሄንን በሰዓቱ እዛ ስንቀራ እንግዲህ የነበሩ ይሄን የሚያዳምጡ ካሉ ሊያስታውሱ ይችላሉና ወደዛ ትዝታ ያው መልሻቸዋለሁ። እነሱ እስኪ ይህንን ራሱ የበለጠ ያስታውሱትና የሚገርም ቆይታ እንደነበረን የህፃንነት ጊዜ ይነግሩናል። እና አቡበከር ጋር የነበረው ቆይታ ይህን ይመስላል።
ከልጅነቱ ጀምሮ ከጓደኞቹ ለየት የሚያደርገው ታላቅ የማስታወስ ችሎታውና ለጓደኞቹ የነበረው ቅን የሆነ አስተሳሰብ ነው። ለእውቀት የነበረው ጉጉትና ፍቅርም ይህ ነው አይባልም።
ከዛ በመቀጠል አቡበከር በወጣትነት ጊዜ ምንድን ነበር በተለይ ከሽማግሌዎቹ ከአባቶቻችን ጋር የጠበቀ ጓደኝነት አይነት ሁኔታ ነበር የሚቀርባቸው። የልጅነት ሳይሆን ከወጣቱ ጋር የሚነሱ አንዳንድ ጥያቄዎች ይኖራሉ። እነዛን ጥያቄዎች በሰከነ ሁኔታ አቡበከር በመግባባት ሙስሊሙን ወደ አንድ በማምጣት ትልቅ ሚና ሰርቷል። በተለያየ ጊዜ የተለያየ ጥያቄዎች ይነሳሉ። ያው ወጣቱ ስሜታዊ በመሆን የሚሆን አንዳንድ ከአረዳድ ችግሮች የሚኖሩ ይኖራል። እነዛን አቡበከር በሚገርም ሁኔታ በበሳል ሁኔታ ወደ አንድነት ያመጣል። አሁንም ደግሞ ላለበት የሙስሊሞች ወኪል ቦታው ይገባዋል ወይ ለምትለው ከበቂው በላይ ይገባዋል ብዬ ነው የምመሰክረው። ለምን ይሄንን አሁን አይደለም አቡበከር የሙስሊም ውክልናን ያገኘው። አሁን ምናልባት እዚህ አወሊያ በነበረው ሁኔታ በፊርማ ተረጋግጦ ውክልና መሰጠት ይሆናል። እኛ ግን አቡበከርን ደሴ ላይ ውክልና የሰጠነው ቆይተናል። ውክልናውን በፊርማ ሳይሆን አቡበከርን እኛ መስጊድ በመገኘት የሱ ዳዋዎች በሚሰጣቸው ዳዋዎች በማህበረሰቡ ጋር ያለውን ችግሮች መፍታት even ከመንግስት ጋር በ97 በነበረው ምርጫ በመላ ኢትዮጵያ የተወሰነ አካባቢዎች ላይ ግጭቶች ተነስተዋል። ያንን አቡበከር በሚገባ ሁኔታ ፈቷል። ከማንም በላይ ያንን በነበረው የደሴ አስተዳደርም ይሁን የደህንነት ሰዎችም ይሁን ያውቁታል። አቡበከር ነው ከአባቶቻችን ጋር በመሆን ከሽማግሌዎች ጋር ከወጣቶች ጋር ሆኖ ያንን ደሴ ላይ አንድ ሰው ምንም ነገር እንዳይሆን የሽማግሌ ስራ ሰርቶ ሙስሊሙም ክርስቲያኑም አቡበከርን እማያቅ ደሴ ላይ ያን ትልቅ ስራ ሰርቷል።
በክሪ አዛኝና ሩህሩህም ነበረ። የረሱል ሰለላሁ ዐለይሂ ወሰለምን ሱናዎች በመከተል ከጓደኞቹ ቀዳሚውን ስፍራ ይዛል።
በተለይ ግን ለዲኑ ተቆርቋሪና አርቆ አሳቢ ነው። አላህ ከምንም በላይ የማስታወስ ችሎታን ሰጥቶታል። ብዙዎችን የሚያስገርመው ደግሞ የንግግር ፍጥነቱ፣ ካሰበው ንግግር ጋር አለመጋጨቱና ከያዘው ርዕስ አለመውጣቱ ነው። በክሪ ለዲኑ ሲል ብዙ ያደረገና እያደረገም ያለ ነው። ለብዙ ወጣቶችም አርአያ መሆን የቻለ ታላቅ ሰው ነው። ኢስላምን ለማገልገል የቻለውን ያህል የሚተጋ፣ በተለያዩ መስጂዶች እየተንቀሳቀሰ የተለያዩ ትምህርቶችን የሰጠ ቢሆንም በኋላ ላይ ግን ሲዲዎችን በማሳተም ሰዎችን በእውቀት ለመገንባት ችሏል። አቡበክር አህመድ ከልጅነቱ ጀምሮ ተሰሚነት የነበረው ሲሆን የሚገርመው ደግሞ ማንም በምንም መልኩ ሊሸውደው አለመቻሉ ነው። አቡበክር አህመድ እጅግ ቸርና ለጋስ እንደሆነም ይታወቃል። ኡስታዝ አቡበክር አህመድ ምንም እንኳን የተለያዩ ስራዎቹን በሲዲ የማሳተም አጋጣሚና እድሉ ቢኖረውም የካሴቱን ሽያጭ ሙሉ በሙሉ የሚያውለው ለአይታሞች እንደሆነም ኡስታዝ አቡበክር አህመድን በቅርበት የሚያውቀው ይናገራል።
አንድ ሁለት ሲዲዎችን ሰርቶ ነበር። የዛኔ የሰራበትን ገንዘብ ከቶም ለራሱ የሚጠቀም አልነበረም። ለሌላ እንትኖች ለየቲሞች ነበር እንትን የሚለው። በጣም ካለው እንትን ገንዘብን እንኳን የመጠቀም ፍላጎት አልነበረውም። የለፋበትን ገንዘብ የመጠቀም ፍላጎት አልነበረውም። እጅግ ሩህሩህና ውስጡ ንጹህ የሆነ ሰው እንደሆነ ነው ያየሁት። ትህትናው፣ ለሰው ያለው አክብሮት፣ ፍቅር፣ ከአንደበቱ ላይ የሚወጡት የፍቅር ቃላት፣ ምንም አይነት ክፋት ያለው ሀሳብ ሲያነሳ አይቼው አላውቅም። በየትኛውም ሰው ላይ ያለውን ቅያሜ ሰምቼ አላውቅም። እከሌ በዚህ ተቀየምኩት ሲለኝ ሰምቼው አላውቅም። እና በአጭር ጊዜ እውቂያ እሱን በጣም የሚገርም አይነት በፊት በሚሰራቸው ስራዎቹ ነበር ማዳምጠው ነው። ሁል ጊዜም ቀና ቀናውን ነው የሚያስበው። የትኛውንም አይነት ሰው ተቀይሜ በዚህ ነገር ተቀይሜዋለሁ ብሎ ሲል አልሰማሁትም። የተለያዩ የእሱን ፕሮግራሞች ሰምቻለሁ። የተለያዩ ካሴቶችን አዳምጫለሁ። ለወቀሳ የሚፈጥን አንደበት አልነበረውም። ሰዎች አጥፍተው በተለያዩ ምክንያት በአመለካከት ልዩነት ሊኖር ይችላል። የአስተሳሰብ ልዩነት ሊኖር ይችላል። በአንድ ዲን እስላም ውስጥ የተለያዩ አካሄዶች ሊኖሩ ይችላሉና ከሱ የተለየ አቋም ያላቸውን ሰዎች እንኳን በነቀፌታ መንገድ እንደሚገልጸው እና አጠቃላይ በሆነ ያገላለጽ እንዲህ ብናደርግ መልካም ነው፣ እንዲህ ቢሆን ነው ጥሩ ምናምን የሚሉ ቃላትን ነው የሚጠቀመውና ክፋት ውስጡ አልነበረበትም። ውስጡ የሌለበት በአንደበቱ ይታወቃል።
ነው ስራው እና በጣም የሚለይበት ባህሪው አቡከር ምንድነው? ፈገግተኛ ነው። አቡከር በቃ በፈገግታው በእኛ ጋር ይታወቃል። በጣም ልቡ ንጹህ የሚባል ልጅ የምንለው ከኛ መካከል አቡከር ነው። ይሄንን በኸይር ስራ በኩል ደግሞ ያው በማስተባበር ትልቅ ስራ ሰርቷል። ይሄ ምንድነው? ለምሳሌ አንድ ሰው የሆነ ችግር ኖሮ ያንን ችግር ቀጥታ አይደለም፣ ልክ ገና ችግር ደረሰበት፣ አዎ ወደ እኔ መጣ ወደዛም ይሄ እስኪ አቡከር ጋር ነው የምንለው። ለምን መፍትሄ አያጣም እሱ just ሄዶ ወይ ካንዱ ወይ ከምን ብሎ ቶሎ ብሎ ያንን የሰውም ይሁን የአካባቢ ችግሮች በመፍታት ደረጃ ትልቅ ስራ ሰርቷል። ይሄን ይመስላል።
አቡበክር አህመድ
ሰላምን አስፍኑ፣ ጎረቤት አክብሩ ብለህ በመስበክ ስቃዩ እስሩ ያልበቃ ብሎ ሐሰት ማስመስከሩ ጀሊሉ ያውቃል ሁሉንም አብሽሩ።
ለኡማው ታላቅ ነገር ለማበርከት የቻለ ነው። ለቆመለት ዓላማ ወደ ኋላም የማያውቅ፣ ለሃይማኖቱ ተቆርቋሪና ታጋይ፣ ለኢስላም ሲል አሳልፎ ህይወቱን ለመስጠት ዝግጁ የሆነ ድንቅ ሰው ነው። የኢስላም ልጆች ዲኔን አላስደፍርም፣ ኢስላምን ለጠላቴ አልሰጥም በማለት እንደነ ኢብን ተይሚያህ በእስር ቤት እየተንገላታ ያለ ድንቅ የኢስላም ልጅ ነው። በንግግሮቹም ኢብን ተይሚያን አብዝቶ ይጠቅስ የነበረው የእርሳቸውን አርአያም በመከተል ነው። በእርግጥም አቡበክር አህመድ በአንድ ወቅት ስለ እስር ቤት ህይወት አስቀድሞ የተነበየውን የተናገረ ይመስላል። አቡበክር አህመድ በአንድ ወቅት እንዲህ ብሎ ተናግሯል።
የማንን መብት ጥሰን ማን ነው ሊያሸማቅቅ የሚገባው? መሸማቀቅ ያለባቸው እነሱ እንጂ እኛ አይደለም። ህግን ጥሰው በእምነት ጣልቃ ገብተው ስለ እምነታችን ሊነግሩን የመጡ ደህንነቶች ካሉ ስራችሁ እዚህ አይደለም፣ ቦታችሁ ላይ ሂዱ ብለን ልነግራቸው ይገባል። መሸማቀቅ ያለባቸው እነሱ እንጂ እኛ አይደለም።
የቀና ነገር ከመጣ ወዴት ነው የሚወስዱ? ወደ እስር ቤት። ታሪካችን ደግሞ ይሄን አስተምሮናል። ሸይኽ አልኢስላም ኢማም አሕመድ ብን ተይሚያ ቅድም አህመድን በእጁ ይዞት የነበረው ተህዚር ሸርዒ ዋጅብ የሚለው የአብደላህ ሐረሪ ኪታብ ላይ አይታችሁታል። ሸይኽ አልኢስላም ብሎ መጥራት ኩፍር ነው ብሎ ይላል። ይህንን ካፍር ሰው ሸይኽ አልኢስላም እያሉ የሚጠሩ ሰዎች መጥራታቸው ራሱ እንደዚህ። ሸይኽ አልኢስላም ኢማም አሕመድ ብን ተይሚያ ረሕመቱላህ ዐለይህ ምን ነበር ያሉት? እስር ቤት ነው ሁሉ ሀያታቸውን ያሳለፉት፣ ብዙ ጊዜያቸውን የጨረሱት፣ ህይወታቸው ያለፈው እስር ቤት ላይ ነው። እንደሚታወቀው እስር ቤት ላይ ሆነው አንዴ ተማሪያቸው ደረሳቸው ኢማም ኢብኑል ቀይም አልጀውዚ ሊጠይቋቸው መጥተው ያንን ታላቅ ዓሊም ለኡማ የሚጠቅሙ ብርሃን በስር ሲንገላቱ ሲያዩአቸው አዝነው አለቀሱ። ሲያለቅሱ አታልቅስ አሏቸው። ያ ኢብኑል ቀይም አታልቅስ አሏቸው። እኔ እስረኛ አይደለሁም። እስረኛ ማለት ልቡ ከአላህ የታሰረበት ሰው ነው። እስረኛ ማለት ሻህዋው ስሜቱ ያሰረው ሰው ነው አሉ። እኔ እስረኛ አይደለሁም አሉ። ለምን? السجن خلوة፣ سجن እስር ቤት ለኔ አላህ ጋር የምገናኝበት ኸልዋዬ ነው አሉ። والنفي صيحة፣ ከሀገር ቢያባርሩኝ አላህ ጋር የምገናኝበት የአላህ ባሮች ጋር የምተዋወቅበት tour ጉብኝት ነው አሉ። وقتلي شهادة፣ ቢገሉኝ ሸሂድ ነኝ። ماذا يفعل بي الأعداء أو الخصوم፣ የአላህ ባሮች የአላህ ጠላቶችና የእስልምና ጠላቶች ከዚህ በላይ ምን ማድረግ ይችላሉ? ስለዚህ እኛ ይሄ አያስጨንቀንም፣ ይሄ አያሳስበንም፣ ይሄ አያስፈራንም። ሐቅን ለተለያየ ነገሮች ፍራቻ ብለን አንተዋቸው። የምናምነው ነገር አለን። ቀደራ ጠባቂው ውሳኔው ከላይ ሁልጊዜ።
ኡስታዝ አቡበክር አህመድ በእርግጥም ለኢስላም ሲል ከፍተኛ መስዋዕትነት ከመክፈሉም ባሻገር ከመታሰሩ በፊት በርካታ ስራዎችን ሲሰራ ቆይቷል። በአገር አቀፍ ደረጃ የነበረው ተሳትፎ ከ1990 ጀምሮ የዲን ትምህርት በመማርና በማስተማር ንቁ ተሳታፊ ማድረግ ጀምሯል። በተለያዩ የሀገራችን ከተሞች ለዳዕዋ ስራ ለ13 ዓመታት ሲንቀሳቀስ ቆይቷል። በዩኒቨርሲቲዎች የሚገኙ ሙስሊም ተማሪዎች ዲንን በማስተማር ከፍተኛ ተሳትፎ አድርጓል።
በመጀመሪያ ጊዜ ኡስታዝ አቡበከርን ያገኘሁበት የደሴ ልጆች ናቸው። ያው 4 ኪሎ ካምፓስ እየተማርን ነበር። ያው ብዙ ዳዋዎችን ለፕሮግራማችን እንጋብዛቸው ነበር። ብዙ ሼኾችን እንጋብዛለን። ኡስታዝ ሳዲቅን፣ ሌሎችንም ኡስታዞችን እንጋብዝ ነበረ። ለምን ኡስታዝ አቡበከርን አንጋብዘውም የሚል ጥያቄ ያቀርቡልናል። የደሴ ልጆች በደንብ ስለሚያውቁት ማለት ነው። እኛም ያው request ኣቸውን የጀማዓውን request ተቀበለን ያው ለኡስታዝ አቡበከር ደወልንለት። በጣም የሚገርምህ ምንድነው almost ለፕሮግራሙ 2 ቀን ምናምን እየቀረው ነው የደወልንለት። ወዲያውኑ የሰማ time ኢንሻአላህ ይመቸኛል ብሎ ነው በፍጥነት ካለበት ቦታ የመጣው። ያው ለመጀመሪያ ጊዜ ያየሁት ትምህርት ሚኒስቴር ያው 4 ኪሎ ፊት ለፊት 4 ኪሎ ዩኒቨርሲቲ ፊት ለፊት ያለው ትምህርት ቢሮ ትምህርት ሚኒስቴር ፊት ለፊት ቆሜ ነበር እየጠበቅኩ የነበርኩት። እዛ ተገናኘን። መካከለኛ የደስ ደስ ያለው ወላሂ ኑሩ በጣም ከሩቁ የሚያበራ ወንድማችን ነው። ያው የደወልኩልህ እኔ ነኝ ምናምን ብዬ ተዋወቅን። ከዛም በኋላ ወደ ፕሮግራማችን ጠራ ነው። ሱብሃንአላህ ለመጀመሪያ ጊዜ ተማሪዎች ሙሉ በሙሉ ለቅሶ በለቅሶ የሆነበት ፕሮግራም ነበር። ስለ አይሻ ረዲየላሁ ዐንሃና ስለ ሰሃቦች ነበር ያቀረበልን። በጣም የሚገርም ፕሮግራም አቅርቦልን ከዛም በኋላ ያው ሌሎች ሼኮችን ጠርተን ወላሂ ሲቀሩብን ወዲያው እንደውለታለን። አለህ ወይ ስንለው ካለበት ነው ሮጦ የሚመጣው። በጣም ቀለል ያለ ሰው ነው። እኔ እንደውም ወላሂ ለዚህ ጉዳይ አላህ Subhanahu Wa Ta'ala ለዚህ ጉዳይ የፈጠረው እስኪመስለን ድረስ ማለት ነው። አሁን አሁን ሳስበው ምን ያህል የሚገባው ቦታ ነው የተቀመጠው። ይሄ ኮሚቴ ለኮሚቴ አመራር ወይም ደግሞ የሙስሊሙ ኡማ አመራር ቦታ የተቀመጠው ለሱ የሚገባው ቦታ ነው። ያኔውኑ ለዩኒቨርሲቲ ላሉት ሙስሊም ተማሪዎች አጠቃላይ ለሙስሊሙ ኡማ በጣም የሚጨነቅ ሰው ነበረ። አላኩል ያህል ከዛም በኋላ ብዙ ፕሮግራሞችን ብዙ ግንኙነቶችን ከሱ ጋር እያደረግን ነበረ። አላህ Subhanahu Wa Ta'ala ይሄን ብርቅዬ ወንድማችንን አላህ Subhanahu Wa Ta'ala ካለበት እስር እንዲፈታው ዱዓ እናደርጋለን።
ከ1992 እስከ 1996 በደሴ ከተማ ሙስሊም ወጣቶች ማህበር ውስጥ በሰብሳቢነት ሰርቷል። ከ1992 እስከ 2002 በደሴ ከተማ እስልምና ጉዳይ በዳዕዋና በዲን ዘርፍ ተጠሪነት ሰርቷል። በእነዚህ ወቅቶች በአጠቃላይ በሙስሊሙ ማህበረሰብ ዘንድ በሚኖሩ የመብት ጥያቄዎች በመሳተፍና የተማሪዎችን መብት ከሚመለከታቸው የመንግስት አካላት ጋርም መፍትሄ በማፈላለግ ጉልህ ተሳትፎ አድርጓል። በተለያዩ እስላማዊ ድርጅቶች ውስጥ በመስራችነትና ቦርድ አባልነት አገልግሏል። ከነዚህ መካከል አልዋህዳ Islamic Propagation Association በሰብሳቢነት፣ ሰኪና ጋብቻና counseling በመስራችና ሰብሳቢነት፣ ኻዲም የዘካ ማዕከል በደሴ ከተማ በመስራችነትና የበላይ ጠባቂነት እንዲሁም በወልዲያ የሰላም ትምህርት ቤቶችና መድረሳ የአዲስ አበባ ከተማ ቅርንጫፍ በቦርድ ሰብሳቢነት ሲያገለግል ቆይቷል። የወልዲያ መስጂዶችና እስላማዊ ትምህርት ቤቶች ማዕከል በስሩ 250 ሰራተኞች ሲኖሩት 7000 ተማሪዎች ከ60 በላይ መስጂዶችና ኸልዋዎችን ያስተዳድራል። አፍሪካ ስቱዲዮን ጨምሮ በአገሪቱ ላይ በሚገኙ የተለያዩ የመንግስት መገናኛ ብዙሃንን ጨምሮ የተለያዩ አጋጣሚዎችን በመጠቀም ሃይማኖታዊ ጉዳዮች ላይ ገለጻ ሲሰጥ ቆይቷል። በዓለም አቀፍ ደረጃም የተለያዩ እንቅስቃሴዎችን አድርጓል። በውጭ ሀገራት ለሚኖሩ ኢትዮጵያ ሙስሊሞች በፓልቶክ ለአምስትና ከዚያ በላይ ዓመታት መሰረታዊ የዲን ትምህርትን አስተምሯል። የኢትዮጵያ ሙስሊም ወጣቶችን በመወከል በውጭ ሀገራት ዓለም አቀፍ ኮንፈረንሶች ላይ ተሳትፏል። በ1990 በጅቡቲ ሁለት መድረሳዎችን አቋቁሟል። በሌሎች ሁለት ዓለም አቀፍ የዳዋ ኮንፈረንሶችም ላይ ተሳትፏል። ኡስታዝ አቡበክር አህመድ ከተነገረለት ያልተነገረለት ስራው ይበልጣል። ኡስታዝ አቡበክር ለዲኑና ለበቀለበት ማህበረሰብ ላበረከተውና አሁን ላለበት ደረጃ ከአላህ በመቀጠል ወላጅ አባቱ ሼህ አህመድ መሐመድ እንዲሁም የደሴው እውቅ ኢማም ሼህ አደም ሙሳ ከፍተኛውን አስተዋጽኦም አበርክተውለታል።
ሞዴሎቻችንን እንምረጥ። ቅድም እንዳልኩት ወደ መጨረሻ ማጠቃለያ ውስጥ ስንገባ በእኛ በህይወታችን ላይ ሞዴል ያስፈልገናል። ሞዴላችን ደግሞ እስልምና ያስቀመጠልን በቁርአን ላይ የተዘከረልን እነዛን የእስላም ትልቅና ወይም ዋና ተግባር ፈጽሞ ያለፉ የእስላም መልካምና ብርቅዬ ልጆች ናቸው። በመጀመሪያ ተርታ ላይ ረሱልን ሰለላሁ ዐለይሂ ወሰለም እናደርጋለን። ነቢዩን ለመከተል ይጠቅሙናል ተብሎ የሚታሰቡ ነገሮች አሉ። ረሱልን ለመከተል ታሪካቸውን ማወቅ፣ ነቢዩን ለመከተል የነቢዩ ሰለላሁ ዐለይሂ ወሰለም ሲፋና አኽላቅ፣ የነቢዩ ሰለላሁ ዐለይሂ ወሰለም ተግባርና ስራ፣ ነቢዩ የነበሩበትን ተጨባጭ የሚገለጽበት መድረኮችን፣ እንደዚህ አይነት መድረኮችን መፈለግና የነዛን ሰዎች ፈለግ ለመከተል ጥረት ማድረግ። በሶስተኛ ደረጃ ራሳችንን መፈተሽ፣ ከጎን ያለውን ሰው ማየት፣ ማን ጋር ነው እየሄድኩ ያለሁት? እውነት ለእኔ ጥሩ አቅጣጫ የሚያሳይ ሰው ጋር ነው እየኖርኩ ያለሁት? ለእኔ ጥሩ አቅጣጫ ሊያመላክተኝ የሚችል ሰው ጋር ነው የተከተልኩት? አሁን እኛ ሌላ መስመር ነው። ማን ነው ከጎን ያለው? ማን ነው አብሮኝ የሚገኘው? ማን ነው እኔ ጋር የቆመው የሚለው ነገር እኔን አንተን እናንተን ሁላችሁን ሊያሳስበን ይገባል። አላህ Subhanahu Wa Ta'ala ለቀድ ካነ ለኩም ፊ ረሱልላሂ ኡስወተን ሐሰና፣ ነብዩን መልካም ሞዴል አድርገንላችኋል ብሎ ሲያቀርብ ሐቂቃ አባት መሆን የሚፈልግ ሰው ነብዩን ይመልከት ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ልጆቻቸው ጋር ምን አይነት ግንኙነት ነበራቸው? ምን አይነት ትስስር ነበራቸው? እድሜያቸው ገፍቶ በነበረበት ሰዓት ላይ እነ ፋጢማ ቢንት ሙሐመድ ሰለላሁ ዐለይሂ ወሰለም፣ እናታችን ፋጢማ ትልቅ ሴት ሁና የልጆች እናት ሁና ነብዩ ያሉበት ቦታ ላይ ሲመጡ ነብዩ ሐጃ ላይ ሆነው ስብሰባ ላይ ተቀምጠው ሰዎች ጋር መጅሊስ ላይ ሆነው ፋጢማ ከመጣች ፋጢማ መጣች ብለው ከተቀመጡበት ነው።
በእርግጥም ኡስታዝ አቡበክር አህመድ በአደባባይ በዳዕዋ ስራው እንደምናውቀው ሁሉ በጓዳም ሆነ በቤቱ ውስጥ ለባለቤቱም ሆነ ለልጆቹ ልዩ ክብርና ፍቅር የሚሰጥ ጊዜውን በአግባቡ የሚጠቀም መሆኑን ትገልጻለች ባለቤቱን ወይዘሮ ሩማና። ለመሆኑ ኡስታዝ አቡበክር አህመድ በቤቱ ውስጥ ምን አይነት ባል እንዲሁም ለልጆቹስ ምን አይነት አባት ነበር? ሙስሊሙ ማህበረሰብስ ከሱ ምን ይማራሉ? በማለት እንጠይቀናት ነበረም። ከወይዘሮ ሩማን ጋር እያደረግነውን ቆይታ ተከታተሉ። ቢስሚላህ ራህማን ራሂም። እጅግ አድርጌ አመሰግናለሁ የኡስታዝ አቡበክር አህመድ ባለቤት ወይዘሮ ሩማና። በመጀመሪያ እንኳን ለረመዳን አደረሰሽ። ረመዳን አስመልክቶ በመጀመሪያ እንኳን አደረሳችሁ መልእክት ካለሽ ከዛ እንጀምር። መጀመሪያ
ቢስሚላህ ራህማን ራሂም። ለመላው ሙስሊም ህብረተሰብ እንኳን አላህ በሰላም አደረሰን፣ በሰላም አድርሶ በሰላም እንጨርስ አላህ ያድርገን።
እሺ አሚን ጀዛኪላ። እንግዲህ ዛሬ ድምጻችን ይሰማ ባወጣው መርሃ ግብር መሰረት ኡስታዝ አቡበክርን አስመልክቶ በማህበራዊ ድረገጾችም እሱን አስመልክቶ የተለያዩ ጽሁፎች የእሱም ንግግሮች እየቀረቡ ነው ያሉትና አንቺ ደግሞ ውድ ባለቤቱ ነሽና ኡስታዝ አቡበክር አህመድ ለቤተሰቡ እንዲሁም ደግሞ ለሚስቱ ላንቺም እንዲሁም ደግሞ ለልጆቹስ ምን አይነት አባት ነው? እስኪ ስለሱ ባህሪ ንገሪን። ጀዛኪላ ኸይር።
ቢስሚላህ። ያው አቡበከር ማለት ወላሂ መድረክ ላይ የምታዩት ሰው ቤት ውስጥም እንደዚህ አይነት ሰው ነው። ይሁን በቃ ንግግሩም ተግባሩም ሁሉም ነገሩ ቤት ውስጥም ለኛም እንደዚህ አይነት ሰው ነው። በጣም መካሪ ቤት ውስጥ ልጆችን በተርቢያ የሚይዝ ወላሂ የእሱን ባህሪዎችን እኔ እንዲህ ብዬ መግለጽ ከምችለው በላይ ነው።
እንዳልሽው መግለጽ ይከብዳል። ግን እንደው ለቤቱ ጥሩ ባል ከሆነ አቡበክር አህመድ ባሎች እንደው ከሱ ምን ይማራሉ ታያለሽ? እንግዲህ ወጣቶች በወጣትነቱ ከሱ መማር እንዳለባቸው አብሮ አደጎቹ ሲገልጹ ነበረ። ለቤቱ ካለው ባህሪ አንጻር እስኪ የተወሰነ ነገር ብትገልጹልን።
ያው ቤት ውስጥ ባለው ነገር አቡበከር ሁለት ቤት ነው ያለው። ሁለቱ ቤት ላይ አድሎ የሆነ ህይወት ነው የሚያኖረን። ሲቀጥል ቤት ውስጥ ደግሞ እንደዚህ ባለው ነገር በዲን ተርቢያ እንድንታነጽ ከኻዲም ጀምሮ ራሱ ማለት ነው። እና ይህንን ነገር እኔንም ልጆቼንም አንዳንዴ ቤት ውስጥ ባለው ፕሮግራም ቤት ውስጥ የሚያደርግልን ዳዋ የዳዋ ፕሮግራሞች አሉ። ልጆችን ደግሞ እንደ አቅማቸው ደግሞ ቤት ውስጥ ልጆችን ተርቢያ የሚሰጥበት እነዚህ ነገሮች ያሉ በቃ አሁን ቤት ውስጥ እኔ ብዙ ጊዜ እንዲህ ወደ ቤት ስራ ላይ እንትን ስል አንዳንዴ ራሱ የሚመክረኝና ይህንን ነገር መቆም አለበት። በቃ ሀያት ማለት የበለጠ የዱንያም የአኼራም ቢሆንም የአኼራ ላይ ደግሞ የበለጠ ሌይል በመቀስቀስ ቤት ውስጥ አሁን ከኢሻ በኋላ እስከ 5 ሰዓት ድረስ ቤት ውስጥ በሚያደርጋቸው ፕሮግራሞች፣ ከዛ በኋላ እንደገና እሱም አይተኛም እስከ 8 ሰዓት ምናምን ፓልቶክ ላይ ያስተምራል። እንዲህ አይነት ነገሮች ልጆቹ ራሳቸው ሲጠየቁ የአባታቸውን ባህሪ ምን መሆን ትፈልጋላችሁ ሲባሉ ህፃናቶች አማር እሱ የማያውቀው አማር አሁን ከሚያያቸው እንደ ባባ መሆን ነው የሚፈልገው፣ እንደ ባባ ኡስታዝ ገባ። እና ይሄ ጥሩ ስነ ምግባሩ ልጆቹንም እንደሱ እንዲሆኑ የመጀመሪያ ልጁን ራሱ ቢጠይቅ መሐመድ ይሄ ልክ እንደዚሁ ነው። በቃ የአባታቸውን ሞዴል መከተል ነው የሚፈልጉት። ይሄ ማለት እንግዲህ ጥሩ አባት ሁሌ ለሚስቱም፣ ለቤቱም፣ ለልጆቹም፣ ለሁሉም ጥሩ ነገር ነው የሚያስተምረን። ይህንን ወጣቶች እንግዲህ ከሱ በተለይ ቀርቦ ራሱ ከሲዲውም በተጨማሪ እሱን በአካል አግኝተው ከሱ የሚወስዱት ብዙ ትምህርቶች አላቸው ብዬ ነው የምል።
አበር ሐኑን ብዙ ታሪኮች ልናገኝ እንችላለን። ከዚህ ሀያታቸው ጋር የተያያዘ ብዙ ብዙ ተጨባጭ ማየት እንችላለን። ሚስቶቻቸው ጋር ምን አይነት ግንኙነት ነበራቸው? ምድራችን ላይ ስለ ብዙ ፍቅር ታሪኮች ሰምተናል። ብዙ ልቦለዶች አንብበናል። ብዙ የተለያዩ የውሸት romance የሆኑ suspense የሆኑ ፊልሞችን ተመልክተናል። ነገር ግን አፍቃሪ እንደ ነብዩ ታገኛላችሁ ሰለላሁ ዐለይሂ ወሰለም? لا والله፣ በታሪክ ላይ በምድር ላይ አልታየም። ፍቅርን በትክክል የገለጹ ባል ነበሩ ረሱሉላህ ሰለላሁ ዐለይሂ ወሰለም። ትክክለኛ ባል ሆነው አልፈዋል። አፍቃሪ ምናልባት ሮሚዮና ጁሊየት ታሪክ ታውቃላችሁ አይደለም? በምድራችን ላይ የፍቅር መገለጫ ተብሎ የሚቀርብ ታሪክ ነው። ይህ ታሪክ ላይ ስትመለከቱ ሁለት የተፋቀሩ ሰዎች፣ የሁለት ጎሳ ሰዎች ብዙ ነገር አልፈው ምናምን ግን አልተጋቡም፣ አልወለዱም፣ አልፈዋል። ቢጋቡ እንዴት ይኖራሉ? ቢወልዱ እንዴት ያሳድጋሉ? አናውቅም። ረሱል አሚን ሰለላሁ ዐለይሂ ወሰለም ግን ሚስቶቻቸው ጋር እናታችን ኸዲጃ ጋር በእድሜ ከ15 ዓመት በላይ የምትበልጣቸው ሴት ጋር ኑረው ያሳለፉት የፍቅር ሀያት ምናልባት ምድራችን ላይ መገለጽ ከሚችሉት የፍቅር ሀያቶች የተለየ ሆኖ እናገኘዋለን። እስቲ ማን ሰምታችኋል በታሪክ ላይ ሚስቱ ሙታበት የሐዘን ዓመት ያወጀ መሪ፣ ታዋቂ ሰው፣ ሞዴል፣ የፊልም actor፣ ተጫዋች የምናውቃቸው እነዚህን ሰዎች እኛ ዛሬ ሞዴል አድርገን የምንይዛቸውን ሰዎች አይደለም ሚስቶቻቸውን ሞዴል አድርገው ለሚስቶቻቸው ተምሳሌት ሆነው ሊቀርቡ በተለያየ ሙሐረማት ነገር ላይ ነው በየዜናው ላይ የምንሰማቸው አይደለም። ረሱሉላህ እናታችን ኸዲጃ ሙተው የነብዩ የሐዘን ዓመት ተብሎ ታውጇል። የትኛውም የታሪክ መጽሐፍ ላይ ብትገቡ እናታችን ኸዲጃ የሞቱበት ዓመት عام الحزن لرسول الله صلى الله عليه وسلم የነብዩ የሐዘን ዓመት ተብሎ የታወጀው ጊዜ ነበር።
እንግዲህ ስራ በጣም ይበዛበታል። የሰዎችን ችግር ሲፈታ ነው የሚውለውና ከዛስ አንጻር በዚህ ምክንያት ለቤተሰቡ መስጠት ያለበትን ጊዜ ከመስጠት አንጻር አያሳንስም ወይ? ሁሉን አቻችሎ ከመኖርስ አንጻር እንዴት ነበር የሚያደርገው የሚለውን ብትገልጭልን።
አዎ፣ ይሄ ማለት ቀን ሙሉ የሰውንም ሀጃ በመፍታት የስራውንም የዲንንም ጉዳይ ቤት ውስጥ የሁሉንም ሰዓት ሰዓት ሰጥቶ አልሐምዱሊላህ ሰዓታችንን ሳያጎል በእንደዚህ አይነት መልኩ የሁሉንም ሀቅ ሀቅ ጠብቆ ነው እንትን የሚለው። ወላሂ በጣም የሚገርመኝ ከቤቱ በተጨማሪም ደግሞ አሁን እስር ላይ እያለ ያለው የኡማውንም ችግር በጣም ብዙ ሰው ነው የሚጎርፈው እሱ ጋር፣ የዛንም ምክር ነሲሃ ይሰጣል፣ ያንን የተጣላ ያስታርቃል። እዚህ ጋር የኔንም ሰዓት ጠብቆ ደግሞ ለኔ የሚሰጠኝ ምክሮች አሉ። ምን አይነት ተርቢያ ይዤ ቤት ውስጥ ልጆችን ከዚህ በኋላ ማነጽ እንዳለብኝ ገባ እና ቤትም ሆኖ በጣም busy ቢሆንም የሀቃችንን ሳይሰጥ የፈለገ ነገር ለምን ሱብሂ አዛን አይልም፣ የሁሉንም በቃ የሰውንም የሁሉንም የውጭንም የቤቱንም እንደ እንትኑ ሰዓት እየሰጠ ያስተናግደናል።
የተቸገረን በመርዳትስ በኩል ከሱ ምን ይማራሉ ትያለሽ? እንግዲህ አቡበክር ዳዋ በሚያስፈልግበት ጊዜ ዳዋ፣ ገንዘብ በሚያስፈልግበት ጊዜ ደግሞ ገንዘቡንም ጭምር በመስጠት ይታወቃልና ከሱስ በቸርነት በለጋስነት ምን ይማራሉ? እንዲሁም ደግሞ ሁሉንም ሰው እኩል የማየት ባህሪም እንደነበረው ይነገራልና በዚህ በኩል ያለው ነገር እንዴት ነው የሚለውን ብትገልጽልን።
አዎ፣ በዚህ ዙሪያ ላይ ያለውን ነገር ወላሂ በቃ የበለጠውን ገልጸውልሃል። በገንዘብ ላይ ገንዘብ የፈለገ ነገር ቢሆን ማለት ነው ያለውን አውጥቶ ይሰጣል። አሁን ራሱ ቅርብ ጊዜ ከሱ ጋር እየተፈታ ሰው ሲነግረኝ ማለት ነው እዛ ውስጥ ያለውን ነገር እኔ ሁሌ እንዲያምጪ እንዲያምጪ ምግብ በብዛት እንዲመጣ ያደርጋል። ሲመጣ ግን የማይበላበት ጊዜ አለ። አንዳንዴ ለራሱ ሳይበላ ምሳ ሳይበላ ለሌላ ሰው ሰጥቶ በቃ እንደዛው፣ አንዳንዴ ደግሞ እራሱን ሳይበላ የምሳውን ለሰው ሰጥቶ የእራሱን ጭምር እንደዚህ አይነት ነገሮች አሉ። ቤቱን ስንሆን ደግሞ ቤት እያለ መስጂድ አሁን እኛ አካባቢ ላይ ጀማ ይሰግዳል። በቃ ያገኘውን ሰው አልመጣም እንኳን ቢለኝ ማለት ነው ድንገት ይዞብኝ ይመጣል በቃ። እና ይሄ ማለት እንግዲህ ብቻውንም መብላት አይፈልግም። ያለውን ነገር ማካፈል፣ መንገድ ላይ ያሉትን ነገር አሁን መንገድ ላይ ራሱ ስንሄድ በሃይማኖት ደረጃ ራሱ ትላልቅ ሰዎች አሁን ቄሶችን ያገኛል። ወጣቶች መኪና ላይ አብረን እየሄድን መኪና ላይ ጭኖ ቄሶች ሆኖ እድሜያቸው የገፋውን ሲያገኝ ወጣት ሙስሊሞችን እናንተ ወጣት ናችሁ ውረዱ፣ በእግር መሄድ ትችላላችሁ ብሎ እነዛን ሰዎች የሚጭን ነበረ መንገድ ላይ ራሱ። እና የአካባቢው ላይ ያሉት ራሱ ወጣት አሁን እንደዚህ አንዳንድ ሰፈር ላይ አስቸጋሪ ሰዎች የሚባሉ እሱ ሲመጣ በጣም ተናንሰው ነው መንገድ የሚከፍቱለት። እና በቃ እኔ እንዲያውም አንዳንዴ ገርሞኝ በምን ሰዓት ተዋውቀሃቸው ነው እንደዚህ የሚግባቡ ምናምን ስል እንግዲህ ኢስላም ደቂቃና ጊዜ አይፈጅም። በቃ አንድ ሰውን ባህሪውን ለማወቅና ለመግባባት አንቺ ለዛ ሰው የምታደርጊው ኢህትራም፣ ለዛ ሰው የምታደርጊው ክብር ያ ሰው የበለጠ እንዲሆን ነው የሚያደርግሽ። ለዛ ሰው ያ ሰው የበላይ ሊሆን ሲሞክር መተናነስ፣ እንደዚህ አይነት እንትኖችን ወላሂ ከሱ ተምሬያለሁ። ባልከው እንደዚሁ መሳኪኖችን ባገኘበት ሰዓት ላይ የፈለገ ነገር ይሁን ቤት ውስጥ ያለውን ነገር ሸጥን ራሱ ለዛ ነገር እንደምናውል ራስሽን አዘጋጅ ይለኝ ነበረ። ይህንን ነገር አምኜበት ስለተቀበልኩኝ ወላሂ አንድ ነገር ሲለኝ ደስተኛ ሆኜ ነው እኔም የምቀበለው። እንዲያውም የእሱን ትዕዛዞች በጣም ያስደስቱኛል። ሳያዘኝ ወይ እንደዚህ ነገር ለእከሌ አድርጊ ካላለኝ በቃ ተቀይሞኝ እስኪመስለኝ ድረስ ማለት ነው። አቡበከር ማለት እንግዲህ።
ማሻአላህ። ረመዳንንስ ቤት ውስጥ በምን መልኩ ነበር የምታሳልፉት? ወቅቱ የረመዳን እንደመሆኑ መጠን ረመዳንስ በምን መልኩ ነበር ሲጠቀሙበት የነበረው?
አዎ፣ ረመዳን ላይ ያው ብዙ ጊዜ አብረን አላሳለፍንም። እንደተጋባን 2 አመት አብረን ኖርን። 2 ቀን እንደቆየን ያው ኡምራ ነበር የምሄደው። ልክ ሶስተኛው ረመዳን ላይ እሱ ወደ እስር ቤት ገባ። በዛስ ግን ባሳለፍናቸው አጭር ቀናቶች ማለት ነው 2 እና 3 ቀን ረመዳን ላይ እቤት አላፈጥርም። መስጂድ ነበረ ፍጡር ላኪ ብሎኝ ወደዛ ልካለሁኝ። እዛ ነው የሚያፈጥረው። ተራዊ ሰግዶ ሲመጣ ነው ወደ ቤት እንጂ እቤት ራሱ መጥቶ አያፈጥሩም። ቀኑን ሙሉ መስጂድ ነው የሚያሳልፈው የነበረው።
በመጨረሻም ለሙስሊም ማህበረሰብ የምታስተላልፊው እንዲሁም ደግሞ ሙስሊሙ ማህበረሰብ እንዳጠቃላይ እሱ መሪ ነውና ከእርሱ ምን ይማራሉ የሚለውን የምታስተላልፊው መልእክት ካለ እድል።
አው ከሱ የምንማረው ያው አልሐምዱሊላህ ያው የመጀመሪያው ለሁላችንም ቁድዋ የሚሆኑት ረሱል ሰለላሁ ዐለይሂ ወሰለም አሉ። የእሳቸውን ኢትባ ተከትሎ እሱም ሲጓዝና ሲያንጸባርቀው ይሄ ኡማ ዛሬ እንደ አሚርነት አስቀምጦታል። አሁንም ከሱ የሚወስዱት ብዙ ነገር አለ። መቻቻል፣ ቸርነትን፣ መተናነስን፣ ለቤተሰቡ ጥሩ መሆን፣ ለሚስት ለልጆች፣ እንደገና በሌላ ሃይማኖት ራሱ ሃይማኖት ላይ የማይገናኛቸው ሰዎች ጋር ያለው ተቻችሎ ማሳለፍ፣ በጥሩ ስነ ምግባር እነሱ ጋር እንትን ማለት ይሄ ማለት በቃ ያው የኢስላም ባህሪ ነው፣ የሙስሊሞች ባህሪ ስለሆነ ይህንን ከሱ ወስደን እኛም በተቻለን አቅም የዚህ ኡማ ቀጣይ ትውልድ ገና አለ የሚመጣ ትውልድ እያንዳንዳችን ለሚቀጥለው ትውልድ ታላቅ ምሳሌዎች ነን። ምሳሌያችን መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም አድርገን በዘመናችን እያለን ደግሞ ስናመጣቸውና ያው እንደ አሚርነት እንደተቀመጠው ማለት ነው ስላስቀመጡት ከሱ የሚወረሰው ይህንን ነው። ይህንን ባህሪዎችን ይዘው ሁሉም ለቤተሰቡ ለሁሉም ለህብረተሰቡ እንደሱ አይነት ሰው ቢሆኑ ይህንን እመክራለሁኝ። አላህ ኢኽላስ ያለውና መጨረሻውን አላህ እንዲያሳምርለት አላህን ጠይቀዋለሁ።
አሚን፣ ጀዛኪላህ ኸይር። የኡስታዝ አቡበክር አህመድ ባለቤት ወይዘሮ ሮማና መልካም የረመዳን ጊዜ ይሁንልሽ። ለሰጠሽኝ ጊዜ እኔም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የነቢዩ ሰለላሁ ዐለይሂ ወሰለም አኽላቅ በሁሉም ጃኒብ አልሐያት ይሄ አንድ ሚስታቸው ጋር ያለው ግንኙነት ነው። የዚህም ደግሞ የእናታችን ኸዲጃና የነቢዩ ታሪክ ብቻ ቢወራ አይደለም እቺ ያለችው አሁን አለቃችን ምናልባት ሰዓታቶች አይበቁም። ምክንያቱም ሰራሃ በትክክል የተገለጸ መሬት ላይ ያረፈ የታየ ተጨባጭ ሆኖ የተገለጸ ትክክለኛ እውነተኛ ሀያት ያለፈበት ታሪክ ነው ያላቸው ረሱል ዐለይሂ ሰላም። አይሻ ጋር ብትሄዱ ሌላ ታሪክ ነው የምታገኙት። ሌሎች ሚስቶቻቸው ጋር ብትሄዱ ሌላ ታሪክ ነው የምታገኙት። ስለዚህ ለዚህ ነበር ነብዩ ሰለላሁ ዐለይሂ ወሰለም ሴቶቻቸውን በቁዋ አይደለም የመለኳቸው፣ ሴቶቻቸውን በስልጣን አይደለም ያሸነፏቸው፣ ሴቶቻቸውን በሌላ መልኩ አይደለም ልባቸው ውስጥ ያስቀምጧቸው፣ ሴቶቻቸውን በፍቅር አማለዋቸዋል፣ በፍቅር ማርከዋቸዋል፣ በፍቅር አንበርክከዋቸዋል። ለዚህ ነበር ሴቶቹ ዱንያም ቀርቶ ስልጣንም ቀርቶ ሀብትም ቀርቶ ነብዩን መርጠናል ከነ ችግራቸው ብለው የተቀበሉት ረሱል ዐለይሂ ሰላም። هذا هو الحبيب المصطفى صلى الله عليه وسلم. إذن ባል መሆን የሚፈልግ ሰው ነብዩን ይመልከት። ዘጠኝ ሴት በአንድ ጊዜ ሲያስተዳደሩ በምን አይነት ፍቅር እነዛን ሴቶች አኖሯቸው? ሁሉም ለራሳቸው የሚሰጡት ግምት ነበር። ነብዩ ከኔ የተሻለ ማንንም አይወድም ብለው ያስቡ የነበረበት ተጨባጭ ልባቸው ውስጥ መፍጠር ችለዋል ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ ነብዩ ሰለላሁ ዐለይሂ ወሰለም ታላቅነት ነው። ዛሬ አንድ ሚስት ይዘን ያችን ሴት በምን አይነት መልኩ ነው የምናሳድራት? ያችን ሴት ጋር በምን አይነት ሀያት ውስጥ ነው የምናሳልፈው ብለን ስንል በጣም ከባድ ተጨባጭ ውስጥ እናያለን። ይሄ አንዱ ገጽታቸው ነው። ሁለት ሙዓመላ مع الناس مع الآخرين ከሰዎች ጋር ያላቸው ትስስር፣ ከሰዎች ጋር ያላቸው ግንኙነት፣ ከሰዎች ጋር ከ society ከማህበረሰቡ ጋር ያለው ልቃ ስንመለከት ምናልባት ገልጸህ የምትጨርሰው አይደለም። ነብዩ መሪ ነበሩ። እንደ መሪነታቸው በእስልምናችን መሪ ማለት ተክሊፍ ሳይሆን ተሽሪፍ ሳይሆን ተክሊፍ ነው። በእስልምና መሪ ማለት ክብር ሳይሆን ተጠያቂነት እንደሆነ ያምናሉ። ስለዚህ ከምንም ነገር በላይ የሚያሳስባቸው የነብዩ ሰለላሁ ዐለይሂ ወሰለም ጉዳይ ምንድን ነው? በስራቸው ያላቸው ሰዎች ነው አይደለም? ረሱሉላህ ኡመት ነበር ጭንቀታቸው። ከስር የሚኖሩት በነብዩ ሰለላሁ ዐለይሂ ወሰለም ጋር ተመሪ ሆነው የሚያልፉት ሰዎች ሁሉ ጊዜ ያስጨንቃቸዋል። ስለዚህ በሀያታቸው ረሱሉላህ ሰው መሪ ነው ብሎ እንዲያስባቸው የሰሩበት ወቅት አልነበረም። የበላይ አድርጎ እንዲቆጥሯቸው አልፈለጉም። ዛሬ እንደምናየው ትንሽ መንበር ላይ ስወጣ ሰዎች እንዲያከብሩኝ ይፈልጋለሁ። ትንሽ ዒልም ሲኖረኝ ሰዎች ለኔ ግምት እንዲሰጡ ካልቻሉ ሰዎችን በተሳሳተ አስተሳሰብ ወይም የተወሰነ ነገር ሲኖረኝ ለኔ የሚኖረው ገጽታ የማስበው ነገር አለ። ረሱል ዐለይሂ ሰላም ግን በሀያታቸው አንድ ጊዜ ተመይዙ ነው ያለው። ከሰዎች ተለይተው አያውቁም። እኩል ነው የሚታዩት። ሲሄዱ ከሰው አይቀደሙም። ሰው ከኋላቸው እንዲሄድ አያደርጉ። ማንነታቸውን ለመለየት ያስቸግር ነበር ከሰዎች መካከል ስለሚሆኑ።
በእርግጥም ኡስታዝ አቡበክር አህመድ በዳዕዋው እንደሚያስተምረው በቃሉም እንደሚናገረው እጅግ የሚያስገርምና የሚያስደምም ስብዕና ባለቤት የሆነ፣ ለህዝበ ሙስሊሙ እጅግ ከፍተኛ የሆነ መስዋዕትነትን የከፈለም እንዲሁም ደግሞ በመልካም ስነ ምግባር ሰዎችን እየገዛ ነበረ።
ንጹህ ነው፣ ግልጽ ነው። ከዚያ ባሻገር ከአንድም ሁለት ጊዜ ለተለያዩ ጉዳዮች ፈልጌው አናግሬዋለሁ። በጣም ነው የገረመኝ እና የምትመኘው አይነት ሰው ነው። እሱን ባረገኝ ብለህ የምትመኘው አይነት ሰው ነው። እንዲህ በሆንኩ ምናልባት የተርቢያ ውጤት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ተፈጥሮ ሊሆን ይችላል። ግን እንዲህ አይነትን ሰው መሆን ትመኛለህ። ስለ ሰው ምንም ክፉ አለመናገር፣ በሚያስቀይምህን ሰው እንኳን ለሌላ ሰው አሳልፈህ ያለመስጠት፣ ትቀይመህ ውስጥ ዋጥ ማድረግ፣ እውነቷን ብቻ መናገር፣ የምትፈልግ የሆነ ነገር የምትፈልግ ከሆነ ያቺ የምትፈልገዋን ነገር ብቻ መናገር፣ ውስጥ ያለው ችግር ወይ ምናምን ካለ ዋጥ ማድረግ ብዙዎቻችን ያልታደልነው አይነት ባህሪ ነው። በጣም እንዲኖር ሰው የሰው ልጅ እንዲኖረው አይነት የሚፈልገው አይነት ባህሪ ነውና ይገርመኛል የእሱ ተፈጥሮ። እና በዚህም ነው በጣም እንደወደው ያደረገኝ። እስካሁንም ድረስ ይህ ስሜት ከኔ ጋር ነው ያለው።
በተለይ ወጣቶች እንዲሁም ደግሞ ሙስሊሞች፣ ያው የኢትዮጵያ ሙስሊሞች አሚር እንደመሆኑ መጠን ከእርሱ ምን ይማራሉ ትላለህ? እና የምታስተላልፈው መልእክት ካለ አያይዘህ መግለጽ ትችላለህ።
ዋናው ነገር ምንድነው? ስነ ምግባር ነው። ሰው የተሟላ ስነ ምግባር ሊኖረው ይገባል። ረሱል ሰለላሁ ዐለይሂ ወሰለም አፈጣጠራቸው ነው ሰዎችን የሳባቸው። በጠላትነት የመጣባቸውን ሰው በጠላትነት የሚመጣባቸውን ሰው በክፉ አልነበረም የሚመልሱለት።
በመልካም ሁኔታ ነበር ሰዎችን የትኛውንም አይነት ሰው አይለዩም። በመደብ አይለዩትም፣ በሀብት አይለዩትም። መደብ ስል የስልጣን መደብ ቢኖርም እኩል ነው ለሁሉም ሰው በእስልምና እኩል ነው። አስገራሚ ነገር ደግሞ ይሄ ነው። እንዲህ አይነት ስነ ምግባርን መላበስ ወጣቱን ወይም እንዲህ አይነት ስነ ምግባርን መላበስ ትልቅ ስጦታ ነው። አልታደልንም፣ ብዙዎቻችን አልታደልንም። ሀብት ላለው ወይም ስልጣን ላለው ወይም የተለየ አይነት ነገር ላለው የምንሰጠው አመለካከትና ከዚያ ውጭ ላለው ልብስ የቆሸሸ፣ አቅሙ ደከም ያለ፣ አስተሳሰብ የሚለካው ያው በንግግር ነው። በንግግሩ ጎልደፍ ያለ፣ የሚያፈልቃቸው ሀሳቦች ደከም ያሉ መስሎ የሚታይን ሰው ራቅ ግስስ ማድረግ አላየሁበትም። አሁን ከምገልጽልህ ከወንድሜ በጣም ይገርመኛል። ይህንን መላበስ አይደለም ወጣትን አገርን መምራት የሚያስችል አይነት አስተሳሰብ ነው። እንዲህ አይነት አስተሳሰብን መላበስ ረጅም ጊዜ ሊፈጅ የሚችል ይሆናል። ደግሞ ይሄ ነው የሚያስፈልገው። በዚህ ዘመን የሚያስፈልገው ይሄ ነው። ፍቅር ነው የሚያስፈልገው። በዚህ ዘመን ሰላም ነው የሚያስፈልገው። ሰላምን ሊሰጥ የሚችል አይነት አቋም ያለው ሰው ነው።
ይዘከራል ገና ታሪክ በትውልድ፣ አንተ የላ ጀግና የዲን አንበሳ አንበሳ ከእንግዲህ ማንም አይረሳ። ኡስታዚ ኡስታዚ አቡኪ ኡስታዚ የኔ አስተማሪ፣ የሰላም ጎዳና ሰምተናል በምክር፣ አንተ እድለኛ የድን አምባሳደር፣ ለእውነት ለፍትህ የቆምክ ወታደር፣ በምን ልሞግስ በምን አንደበቴ የጀግና ምሳሌ ስንዳገዱ ዮምል ረቢቱ siif jira singatu takliya ati rabbiif jettee wareegdee lubbuu kee, wareegdee lubbuu kee።
በእርግጥም ኡስታዝ አቡበክር አህመድ በ2000 በጥር 2004 የተቋቋመው የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢም ነበረ። አስገራሚውና አስደናቂው ነገር ሙስሊሞች ችግር ተከሰተ በተባለበት ቦታ ሁሉ ቀድሞ የሚገኘው ኡስታዝ አቡበክር አህመድ ተማሪዎቹ ጥያቄ ባነሱበት በዚያን ሰዓት በዕለቱም አጋጣሚ ሆኖ እኔም መገኘት ችያለሁ። የመጀመሪያው ጁምዓ ዕለት ተሳታፊ የነበረው ኡስታዝ አቡበክር አህመድ ነበረ። ኡስታዝ አቡበክር አህመድ በመጀመሪያው ጁምዓ ላይ በነበረው ተሳትፎ እጅግ አስገራሚና አስደማሚ ንግግር አድርጓል። በመጀመሪያው የአወሊያ ጁምዓ ኡስታዝ አቡበክር አህመድ እንዲህ በማለት ነበረ በሰዓቱ ለተሰበሰቡት ተማሪዎች ንግግር ያደረገው።
بسم الله الرحمن الرحيم، الحمد لله الذي وحده وصلى الله عليه وسلم لا نبي بعده وآله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته። ያው እኔ ምናልባት ከኢማማችን ኹጥባ ነው የምነሳው። ኢማማችን በኹጥባቸው ላይ ሙስሊሞች የማያሻማ መመሪያ ያላቸው፣ የህይወት እንቅስቃሴያቸውም ሆነ ጉዟቸው ቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና መሰረት ያደረገ ነው። መቼም ቢሆን ይህንን መመሪያ አልፈው ይህንን ትዕዛዝ ጥሰው አይጓዙም። ዛሬ እየተደረገ ያለው ቅድም ሲናገሩት ከነበረው ቃል ውስጥ ምናልባት በጣም የነካኝ ቃል አለ። ቁርአንና ሱናን መያዝ እንደ ኋላ ቀርነት እየተቆጠረ ያለበት ጊዜ ላይ ደርሰናል። ቁርአንና ሱናን የያዙ ሰዎች የሚወገዙበት፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ስለተከተሉ ሊሸማቀቁ የሚችሉበትን የተለያየ ስያሜ የሚሰጡበት ወቅት ላይ ተደርሷል። ይሄ ግን አያስጨንቀን፣ አያስፈራን፣ አያሳስበን። እስልምናችን በታሪክ ላይ ለዚህ ኡማ ትልልቅ ሰዎች ብሎ ያስቀመጣቸውን ታላላቅ ነቢያቶች እንኳን ይህን ፈተና፣ ይህን ችግር፣ ይህን መከራ ይዘውት አልፈዋል። ስለዚህ ይህንን የእነሱን ፈለግ የተከተለ ሰው ደግሞ በሶብርና በትዕግስት እስከተንቀሳቀሰ ድረስ ውጤት ያገኛል ነው። ይህንን ፈለግ ልንከተል ግድ ይለናል። ምንጊዜም አደጋ የሚመጣብን ብለዋል። ምንጊዜም ችግር የሚከሰትብን ከዚህ መንሃጅ ከዚህ ስርዓት ወጣ ስንል ብቻ ነው። ሙስሊሙ የነቢዩን ሱና ሲያፈነግጥ፣ የቁርአንን ትዕዛዝ ሲጥስ ያን ጊዜ ነው አደጋው ላይ የሚጋለጠው፣ ያን ጊዜ ነው ችግር የሚወድቅበት። ስለዚህ አሁንም ይህንን ጉዞ ይዞ መጓዝ፣ አሁንም ይህንን መንገድና ስርዓት መከተል የእያንዳንዱ ሙስሊም ግዴታ እንደሆነ አቅርበዋል። እኔ ምናልባት ከማንም ተሽዬ ወይም ደግሞ እዚህ ቦታ ላይ መናገር ኖሮብኝ አይደለም የቆምኩት። ወንድሞች የተወሰነ ነገር ማለት ስላለብን ቅድም በተናገረው ወንድሜ ሙባረክና ተማሪዎች እየሰሩት ባለው ስራ ላይ አንዳች ነገር ብለን ማሳለፍ ስላለብን ነው። ያ ማለት ምንድነው? ተማሪዎች ሲጓዙ የነበረው ሂደት ወይም ደግሞ ስርዓት አንድ ነገር ሊታመን ይገባል። አሁንም ጥያቄው የመጅሊስ ጥያቄ ወይም ለመጅሊስ የቀረበ ጥያቄ አይደለም። መጅሊስ ምላሽ መስጠት ቢችል እስከ ዛሬ ድረስ ይሰጣል። መስጠት የማይችል አካል ስለሆነ ግን አይሰጥም። ስለዚህ ይሄ የተደረገና እያቀረቡት ያለው ጥያቄ አገሪቱ የህግ የበላይነት የተረጋገጠበት፣ የዜጎች መብትና እኩልነት ወይም ደግሞ የመማር ማስተማር ስርዓት ነፃነት የተሰጠበት አገር ነው። ስለዚህ ይሄንን ችግርና እየተፈጠረ ያለውን ተጨባጭ መንግስት ጣልቃ ገብቶ ያስተካክል ነው ጥያቄው። ይሄ ጥያቄ አግባብና ህጋዊ በሆነ መልኩ ሂዷል እስካሁን ሰዓት ድረስ። እዚች ቦታ ላይ እዚሁ ግቢ ውስጥ በስርዓት የማንንም መብት ሳይገፋ የማንንም አካል ላይ ችግር ሳይደርስ የሚመለከተው የበላይ አካል የህዝቦች እኩልነትን ያመነ የህገ መንግስትን የበላይነትን ያመነው አካል መጥቶ መፍትሄ ይስጠን ያሉት እነዚህ ተማሪዎች። ይህ ስርዓት አሁንም በሰላማዊ መልኩ ሂዷል፣ በሰላማዊ መልኩ ይቀጥላል የእነዚህ ተማሪዎች አቋም። ስለዚህ እኛም አሁን ምንድነው ዛሬ መጥተናል፣ እዚህ ማህበረሰብ ጋር ተቀላቅለናል፣ የዚህ ማህበረሰብ ጥያቄ ይመለከተናል ብለን ቁመናል። ይህንን ስናደርግ ጉዳዩ የተጀመረው እዚህ ግቢ ነው፣ የሚያልቀውም እዚህ ግቢ ነው። ከዚህ ግቢ የምንወጣበት፣ ከዚህ ግቢ ወጥተን ሌላ ችግር የምንፈጥርበት አንዳች ጉዳይ የለንም። የዚህ የተማሪ ጉዳይ፣ የዚህ የማህበረሰብ ጥያቄ እዚህ ግቢ ላይ ነው ያለው። ጥያቄው ሳይሸራረፍ ዛሬ ተመልሶ በቃል ነገ ግለሰቦች መጥተው የሚጥሱት እየናቁ ምናልባት ሐርፍ ቁርአን ሐርፍ አስተካክለው መቅራት የማይችሉ የተቀመጡ ግለሰቦች መጥተው አስተያየት የሚሰጡበት ተጨባጭ አይደለም። ይሄ ሙስሊም ምናልባት ይሄ ተማሪ መጅሊስ አይወክለንም ብሎ ጥያቄ ሲያነሳ በነበረበት ተጨባጭ ውስጥ ተቋማችን የሙስሊሙ ተቋም ሊመራ የሚገባው ሙስሊሙን ሊመሩ በሚገባቸው አሊሞች ነው፣ አላህን በሚፈሩ ሰዎች ነው። ይሄ ውክልና ለእነዚህ መሪዎቻችን እዚህ ግቢ ላይ ይሰጥልን የሚል ጥያቄ ነው ያቀረበው። ይሄ ጥያቄ ደግሞ አግባብ ጥያቄ ነው፣ ህጋዊ ጥያቄ ነው። የማንንም በር ሳይቆረቁር የማንንም አካል ድንበር ሳይገፋ እዚህ ቤት ውስጥ ያለ አካል ይህን ጥያቄ አቅርቧል።
ከዚያ በመቀጠል የሆነው ነገር ህዝበ ሙስሊሙ ይወክሉኛል ያላቸውን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች መረጠ። ከዚያ መካከል ደግሞ ኡስታዝ አቡበክር አህመድ አንዱ ነበረ። ያሉት ኮሚቴዎችን በመስማማት ኡስታዝ አቡበክር አህመድን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ሰብሳቢ አድርገው መረጡት። ኡስታዝ አቡበክር አህመድ አንደበተ ርቱዕ፣ ላመነበት ነገር ህይወቱን ለመስጠት የተዘጋጀ ብርቱም ጀግና ሰው ነው። ንግግሩ ፈጣን፣ የሚናገረውን ነገር በውል ያወቀ፣ ቃላቶቹ ደግሞ የተመረጡ ናቸው።
የጠየቅነው በህገ መንግስት እውቅና ያገኘንበት በራሳችን እጅ ያለው ተቋማችን የሆነው ይስተካከልልን፣ እኛን የሚወክሉ ወይም የምንወክላቸው መሪዎች ይቀመጡልን ነው። እኛ የሸሪዓ መንግስት ይተዳደርልን ጥያቄያችን አይደለም። የሸሪዓ መንግስት ይታወጅልን ጥያቄያችንም ፍላጎታችንም አይደለም፣ አላቀረብንም። ይሄ ጥያቄ በዚህ ጥያቄ ተገልብጦ ከሆነ አሁንም ጥያቄያችን ያልገባቸው አካላቶች ጥያቄያችን ይግባቸው። ጥያቄያችን መጅሊስ ላይ የተቀመጡ ህገወጥ አመራሮች ወርደው ህዝቡ የመረጣቸው ህጋዊ ወኪሎች ይቀመጡ ነው የመጀመሪያው ጥያቄያችን። ሁለተኛ፣ በየትኛውም መልኩ የህገ መንግስቱ የአስተሳሰብ፣ የአምልኮት፣ የአመለካከት ነፃነት ህጋዊ ዋስትና የተሰጠበት አገር ላይ ነው የምንኖረው። ሰው የፈለገውን ሊያመልክ፣ የፈለገውን ሊገዛ፣ የፈለገው እምነት ውስጥ ሊኖር እንደሚችል ህገ መንግስታችን ደንግጓል። ስለዚህ እኛ ማንም የራሱን አምልኮ በፈለገበት መልኩ ሊያስተናግድ ይችላል። ነገር ግን አህባሽም ሆነ ሌሎች መጤ አስተሳሰቦች በእኛ እምነት፣ በእኛ ተቋም፣ በእኛ መድረሳዎች ግን ሊሰጥብን አይገባም። እጅ ጥምዘዛው ይቁምልን፣ እጅ ጥምዘዛው ይቁምልን ነው ጥያቄ። በሶስተኛ ደረጃ እዚሁ ድምጻችንን የምናሰማበት ቀደም ሲልም ከወራቶች በፊት ተናግሬያለሁ። የኢትዮጵያ ሙስሊሞች መስጂዶች ሁሉ መስጂዶቻቸው ናቸው። የትኛውም ቦታ ገብተው ድምጻቸውን በሰላማዊ መልኩ ድምጻቸውን ያሰሙባቸዋል። አወሊያ ጊዜ ተቀምጠን ድምጻችንን ስናሰማ አንዱ የህዝበ ሙስሊሙ መሰባሰቢያ ማዕከል ምናልባት በአገሪቱ ላይ የህዝበ ሙስሊሙን ጠቅልሎ የያዘ ብቻ ተቋም ስለሆነ ይህንን ብቸኛ ተቋም ማንም ጣልቃ ሳይገባበት የሌሎች ፍላጎት ሳይታከልበት ለሙስሊሙ በሚበጅ መልኩ አገልግሎቱ ይስጥ። እጃቸውን ያስገቡ ጣልቃ ገቦች እጃችንን ያንሱልን ነው ጥያቄያችን። ታወቅ እንፈልጋለን። አወልያን የመረጥንበት ለሰላሙ ስንል፣ አወልያን የመረጥንበት በግቢ የተከለለ በስርዓት መልኩ ጥያቄያችን የምናቀርብበት መድረክ ስለሆነ ብቻ እንደሆነ እንዲታወቅ እንፈልጋለን። ስለዚህ ከኛ የሚጠበቀው እንዳልኳችሁ ትዕግስት ነው። ከዚህ በኋላ ምናልባት ዛሬ እንዲመታ ወይም ደግሞ እንዲወርድ፣ ስርዓት አልበኝነቱ እንዲቆም፣ በሙስሊሞች ላይ ያደረገው ግፍ ወይም ደግሞ በደል እንዲቆም መርከዞችን ከመገንባት፣ ተቋሞችን ከማነጽ፣ መሳጅዶችን ከማቋቋም እያፈረሰ ያለው መሪ አካል ተብሎ የተቀመጠው አካል እድሜው የሰረጀ ረጅም ጊዜ የፈጀ ነውና የ15 ዓመትን መጅልስ በ15 ቀን እንደማንጥለው እናውቃለን። ሂደት ይፈልጋል፣ ትዕግስት ይፈልጋል። እስከ መጨረሻው ሰዓት ድረስ የፈጀውን ጊዜ ፈጅቶ ውጤት እስክናገኝ ድረስ አሁንም ከዚህ ኡማ የሚጠበቀው ትዕግስትና ሰላማዊ ትግል ብቻ ነው። በዚህ ላይ በሰብር ነገሮችን እንድንጠብቅ፣ በትዕግስት እንድንጠብቅና ኮሚቴ የሚያደርጋቸውን ጉዞ እለት በእለት በየወቅቱ ለእናንተ update እያደረገ ጉዳዩን እያደረሰ ይሄዳል። እኛ ደግሞ በሰብርና በትዕግስት ጉዳዩን እንድንጠብቅና ነገሮችን በአግባብና በስርዓት እንድናስሄድ አደራ እያለ ይሄ ኮሚቴ ከእናንተ የተሰጠውን ኃላፊነት እስከ መጨረሻው ድረስ ያለውን ነገር እንደሚወጣ እንትናችንን አህዳችንን።
ኡስታዝ አቡበክር አህመድ በአንድ ወቅት እንዲህ በማለት ነበረ በአወልያም የተናገረው።
ንቃትና ብስለት የተስተዋለበት ስራ እየሰሩ ካሉ ምናልባት ቀዳሚ ሀገራቶች ውስጥ ያለ የነቃ የሙስሊም ማህበረሰብ መሆኑን ያሳየበትና ያስመሰከረበት ወቅት ስለሆነ ሁላችንም ሐቂቃ ለዚህ ህዝብ ሁሉ ነገራችንን ብንሰጥ ምንም ነገር እንዳልሰጠን እየተሰማን እየመጣን ያለው በተለይ ኮሚቴው አባላትና ይሄ ህዝብ ከምንም ነገር በላይ ሁሉ ነገር ሊሰጠው ይገባል የሚል የኮሚቴው ሙሉ አቋም እንደሆነ ዛሬ ልገልጽላችሁ እወዳለሁ።
ኡስታዝ አቡበክር አህመድ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴም ሆኖ ከተሰበሰበም በኋላ በባለስልጣናቱ ፊትም ሆነ ለህዝቡ የሚናገረው ግልጽ ያለና ቀጥተኛ ንግግር ነው። በየካቲት 26 በነበረው ጉባኤም ላይ ህዝቡ ያነሳውን ትክክለኛ ጥያቄ በማንጸባረቅና ለተጠየቀው ጥያቄ አግባብ የሆነ መልስ አለመሰጠቱን በፊት ለፊት ለዶክተር ሽፈራው እንዲህ በማለት ነበር የተናገረው።
ስለዚህ አሁን የኛ ጥያቄ ነበር፣ እነዚህ ሰዎች መጥተው ታማኝ የሆኑ መንግስት ሊያምንባቸው ህዝብ ሊያምንባቸው የሚችሉ ሰዎች አሉ። እነዛ ሰዎች ባላደራ ሆነው የተረከቡት ህዝበ ሙስሊሙ ለሚደረገው የምርጫ ስርዓት ላይ ጠንካራ ሚናና ተሳታፊ ሆኖ የሚጠቅም ስራ ሰርቶ እንዲያልፍ ይደረግ የሚል ጥያቄ ነው ጥያቄያችን። በአህባሽ ላይ የተነሳው አስተሳሰብ ላይ የተደረገው ነገር ላይ አሁን እኛ አስተሳሰብ ማንኛውም አስተሳሰብ እንደ አስተሳሰብ አገሪቱ ላይ ድንጋይ ማምለክ መብት የተሰጠ ህገ መንግስት የጸደቀበት ሀገር ላይ እከሌ ለምን መጥቶ አስተማረ ብለን ህገ መንግስቱን የሚጻረር ተግባር ለመፈጸም ዝግጁዎችም አይደለም፣ አናደርገውም፣ አቋማችንም አይደለም። ይህ አቋም አይደለም። ነገር ግን መቼም ቢሆን የሚጫኑ አስተሳሰቦችን አንቀበልም ነው። መቼም ቢሆን ለህዝቡ የማይጠቅሙ ለሰላሙ የማይጠቅሙ አስተሳሰቦችን እንቃወማለን። ለዚህም ደግሞ መገለጫ ያላቸው ነገሮች እያነሳን አህባሽ እንደ አስተሳሰብ ኢትዮጵያ ካለው ተጨባጭ የነባሩ ሙስሊም ማህበረሰብን አመለካከት ይዞ ነው የመጣው ብለን ብንል አይደለም። ምናልባት ሩቅ ሳንሄድ መጅሊስ ውስጥ ያሉ አመራሮች በዑለማው ላይ የተቀመጡት መጅሊስ የሾማቸው የዑለማ መሪዎች እነዛ ሰዎች ተጠይቀው ምላሽ ቢሰጡ ደስ ይለናል። እኛ ሩቅ ሌላ ቦታ ሳንሄድ እኛ አይደለም መመለስ ያለብን።
ኡስታዝ አቡበክር አህመድ በአወሊያ መድረኮችም ላይ አስገራሚና አስደማሚ ንግግሮችን አድርጓል። ኡስታዝ አቡበክር አህመድ በተለይም ደግሞ ሐምሌ 24 2004 በወልዲያ ከተማ በተደረገው የአንድነትና የሰደቃ ፕሮግራም የተናገራቸው ንግግሮች ዛሬም ድረስ የሚያስገርሙና የሚያስደምሙ ጽናቱን፣ ጀግንነቱን እንዲሁም ለተወከለው ማህበረሰብ ሲል መስዋዕትነት ለመክፈል ምን ያህል ዝግጁ መሆኑን ያንጸባረቀበት አስደናቂ አስገራሚ ንግግር ነበረ። በወልዲያ ካደረገው የግማሽ ሰዓት ንግግር የቀነጨብነውን እነሆ።
ሰለላሁ ዐለይሂ ወሰለም በወህይ እየታገዙ እየተረዱ ነበር ያን ሁሉ ጉዞ ሲያደርጉ። እርስዎ የሚረዱበት ወህይ የለዎትም። ስለዚህ ይህንን አቋምዎን ይቀይሩ፣ ሁሉንም በር ከፍተን አንዘልቀውምና እባክዎትን የተወሰነውን በር ይቀንሱ አሏቸው። አቡበከር ተቆጡ።
እስልምና እየተነካ ዲኑ እየተደፈረ አቡበከር ዝም የሚሉትና የሚተኙበት ነገር አልነበራቸውም። ወላሂ ዑመር አሉት رجوت نصرتك وجئتني بخذلانك أجبار في الجاهلية أخوار في الإسلام يا عمر። እርዳታህን ስፈልግ ሽንፈትህን ይዘህ የመጣ በጃሂልያ ጀግና የነበርከው ዑመር እስልምናን ይዘህ ፈራህ። والله يا عمر لا ينقص الإسلام وأنا حي ያሉት አቡበከር ስዲቅ። አንተም መሰሎችህም ወደ ኋላ ትቀራላችሁ፣ እኔ ግን በሀያት እያለሁ እስልምና ጎዶሎ አይደርስበትም አሉ አቡበከር ስዲቅ ረዲየላሁ
አላሁ አክበር።
አንድ አቡበከር ስዲቅ አላህ ስራቸው ገላቸውና ያ ሁሉ ሰው ቢጠፋ እኔ በሀያት እያለሁ ዛሬ ይሄ ሁሉ ቁጥር ያለው ሙስሊም እያለ እስልምና ሲደፈር ዝም ብሎ የሚተኛው ማን? ምንድነው መልሳችን? አማም አላህ የሚሆነው ምንድነው የምንመልሰው? ምንን ፈርተን ሞት፣ ምንን ፈርተን እስር? ሰው ዋሽቶ ይታሰራል፣ ሰው በባስ ይታሰራል፣ ሰው ሰርቆ ይታሰራል። በእስልምና መታሰር እድሉ አይገኝም እንጂ ከተገኘ ሸረፍ ነው። ኢኽዋን፣ ሞቱንም ካገኘኸው ዒዝ ነው፣ ክብር ነው። ያን የሚታደሉት የተመረጡ ሰዎች ብቻ ናቸው። አላህ የመረጣቸው ለዚህ ኃላፊነት ያጫቸው ትልቅ ባሮች ብቻ ናቸው። ቁል ላ ዩሲበና ኢላ ማ ከተበ አላሁ ለና። አላህ ከወሰነው ውጭ የሚደርስ ነገር አለ? አላህ ከከተበው ውጭ፣ አላህ ከወሰነው ውጭ የሚደርስ ነገር አለ? ስለዚህ ምን الخوف አሁንም ይህን ስንል ድንበር እንለፍ፣ የሰው መብት እንንካ፣ የሌሎችን እምነት እንዳፈር፣ ህግና ስርዓት እንጣስ አይደለም። ዛሬም ነገም ትናንትም ሙስሊሞች ህጋዊዎች ናቸው። ሰላማዊና ሰላማዊ የመብት ጥያቄ ነው የሚያነሱት። አሁንም ጉዟችን እስከ መጨረሻው ድረስ በዚሁ ይቀጥላል። ይሄ ህጋዊና ሰላማዊ ስርዓት ያልተዋጠላቸው ሰዎች እርምጃን ቢወስዱ ሐቂቃ ክብርን እንጂ አይጨምሩልንም። ስለዚህ ምንን ፈርተን ነው ሐቅን የሚሸሸው? ምንን ፈርተን ነው ዲኑ ላይ 50 ወጠጤ እየመጣ ስለ ዲኑ ሊነግረን ወይም ደግሞ ሊያጭበረብርልን እምነቱን የማያውቁ ሰዎች፣ የሌላ እምነት ተከታዮች የፖለቲካ አመራር ነን ብለው ስለ ዲን ሲናገሩ ዝም ማለት አላህ ፊት ያስጠይቃል። ኢኽዋን፣ ማነህ አንተ ስለኛ ዲን የምትናገረው? ህገ መንግስት አይፈቅድልህም፣ ቁም ነው የምንለው።
አላሁ አክበር።
ይሄ ነው የኛ መውቅፍ ሊሆን የሚገባው። ይሄ ነው የኛ አቋም ሊሆን የሚገባው። ማንም ስለኛ እምነት ገብቶ ሊናገር አይችልም። ህገ መንግስቱ በሰጠን መብት የፈለግነውን የማምለክ የማመን መብት አለ። ስለዚህ አንተ ይሄን እመን፣ አንተ ይሄን እመን እየተባለ ሊመረጥልን አይገባም። ምናልባት ዛሬ እየመረጡልን ያሉት የፖለቲካ መሪዎች የአህባሽ እምነት ጥሩ ነው ብለው አምነውት ከሆነ ማሻአላህ ይከተሉት፣ ቅድሚያ እነሱ የያዙ ይሞክሩትና ከዛኛ እናየዋለን ብለን እነሱ ይሞክሩት። አህባሽ ጥቅም ካለው ለሀገር የሚበጅ ለልማት የሚጠቅም ለነሱ ለሰላማቸው የሚጠቅም ሆኖ ካመኑበት ይከተሉት። እኛም ግን ንጹህ የሆነ የጠራ ምንጭ የመጣ ቁርአንና ሐዲስ አስተምሮታለንና ማንም የማይለውጠው ማንም የማይበርዘው። ለዚህ እኮ ነው ዛሬ ቁርአን የአላህ ቃል አይደለም ብለው ሲያስተምሩ ቁርአን የጅብሪል ቃል ነው። ዛሬ መርሐባ ብንላቸው ነገ ምን ሊሉ ነው? ዛሬ መርሐባ ካልናቸው ከ5 ዓመት በኋላ ይመጡና ቁርአን የጅብሪል ቃል ከሆነ ጅብሪል ደግሞ ፍጡር ስለሆነ ሊሳሳት ይችላል፣ እዚህ ላይ እስተዋ ያለው እሱ ይሆናል፣ ሐርፍ መደረግ አለበት ይሉናል። ለምን? መኽሉቅ ነውና ኻሊቅ ስላልሆነ የፍጡር ቃል ደግሞ ሊለወጥ ሊቀየር ይችላል። ይኸው እኮ ነው እስልምናን ለመምታት ቁርአንን ለመግባት በሩ ስላልተገኘ በእኛው አንደበት በሚናገሩ እስላም ነን ብለው በተነሱ ሰዎች አንደበት ዛሬ እስልምናን በር እየፈለጉለት ነው ያለው። ይሄ ግን መቼም አይሆንም። እነሱ ይለፋሉ፣ እነሱ ይታገላሉ። ይሄ እመት መሐመድ ሰለላሁ ዐለይሂ ወሰለም በሐያት እያለ ግን ይህ ይፈጠራል። ስለዚህ ይህንን ነው እኛ የምናደርገው። አቡበከር ስዲቅን እኔ በህይወት እያለሁ እስልምና ጎዶሎ አይደርስበትም ብለው ጉዟቸውን የቀጠሉት 11 ጦር ነው ያሰለፉት። 11 አቅጣጫ ነው ጦር አሳፍተው በ11ዱም ቦታ ላይ ድል ያደረጉት አቡበከር ስዲቅ ረዲየላሁ ዐንሁ። ስለዚህ ለምን ሰላማዊ ትግላችን ጦር አይደለም ያነሳ፣ ኃይል አይደለም ይዘን የመጣ ነው። ቅድም ሲናገር ነበር መሐመድ ፈረጅ፣ ኃይላችንም ቁዋችንም እኛ አላህ ብቻ። አላህን ይዘን ግን ማንም ለምን ኩን ፈየኩን የሚል ውሳኔ ያለው ጌታ ነው ያለን። ነገሮችን በይነል ካፊ ወኑን መለወጥና መቀየር የሚችል ጌታ ነው ያለንና ይሄን እናምናለን። ነገሮችን በደቂቃ ይለውጣቸዋል፣ ይቀይራቸዋል። ግን ሞትን ፈርተን ሐቅን አንጥስም። ሞትን እስርን ፈርተን እጃችንን አንሰጥም፣ አፋችንን አንዘጋም። ይሄንን እንመን ኢኽዋን፣ ይሄንን አምነን እንቀመጥ። ይሄንን ሁላችንም ልብ ውስጥ እንያዝ።
በእርግጥም ከንግግሩ ለመረዳት እንደቻላችሁት ኡስታዝ አቡበክር አህመድ በጀግንነቱና በጽናቱ ቀጠለ። ከዚያ በኋላ የሆነው ሐምሌ 8 ነው ለመጨረሻ ጊዜ በህዝብ ፊት ንግግር ያደረገው። ከዚያ ቀደም በእርግጥም ሐምሌ 6 ንግግር ያደረገ ቢሆንም በዋነኛነት ግን ከህዝቡ ጋር የተሰነባበተበት፣ ለህዝቡ የመጨረሻ የሆነውን ቃሉን ያስተላለፈበት በሐምሌ 8ቱ የአንዋር መስጂድ መሰነባበቻ ንግግር ነው። በሐምሌ 8 እንዲህ ነበር ያለው።
በምናደርገው አጠቃላይ እንቅስቃሴ፣ በምናደርገው አጠቃላይ ሂደት ላይ ሁላችንም ይህንን መሰረት ያደረገ እንቅስቃሴ እንድናደርግ፣ በዚህ ታሳቢነት ጉዟችን ሁሉ የምንፈልግበት ደረጃ ላይ እስኪደርስ ድረስ መከፈል ያለበት ተከፍሎ ኢንሻአላህ በአላህ ፍቃድ ጥያቄያችን ምላሽ ያገኛል፣ መብታችን ይከበራል ቢኢዝኒላህ። ይሄ ነው ተስፋችን። ያደረግነው ጉዞ ሰላማዊ፣ ያደረግነው እንቅስቃሴና ጥያቄ የመብት ጥያቄ መቼም ማንንም የማይነካ፣ ድንበር ያልተጣሰበት ወይም አላግባብ የሆነ ጉዞ ያልተሄደበት ሂደት ነው። ለማጠልሸት የሚደረጉት ስራዎች ግን አሁንም ቢቆሙ መልካም ነው ብለን እናምናለን። አይጠቅሙም ለሁላችንም። ይሄንን ኢትዮጵያ ሙስሊም ለምንድን ነው ይሄ ስሜት እንዲፈጠርበት የሚፈለገው? ለምንድን ነው በሰላማዊ መልኩ ያቀረበው ጥያቄ በሰላማዊ መልኩ የሚፈጽማቸው ተግባራቶች እንዳያደርግ በተለያየ መልኩ የሚደረግበት? ስለዚህ እነዚህ በመብት ጥሰቶች ላይ ያሉት ጉዳዮች በተለይ አሁንም አደራ የምንለው የታሰሩ አገሪቱ ላይ ያሉ አጠቃላይ የታሰሩ ሙስሊሞች በተለያየ ምክንያት እንዲፈቱልን እንጠይቃለን። ይህንንም በህግ አግባብ ህግ ባለሙያ ይዘን እንንቀሳቀሳለን ኢንሻአላህ። እንግዲህ የያዝነው መንገድ ይሄ የዲን መንገድ ነው። ይሄ የዲን መንገድ ደግሞ አልጋ ባልጋ የሆነ መንገድ አይደለም። ሙፈረሽ ቢልወርድ አይደለም። አበባ ተነጥፎበት የምንጓዝ መንገድ አይደለም። እናውቀዋለን። ከታሪክ አስተምህሮት ከነቢያችን ሰለላሁ ዐለይሂ ወሰለም መነሳት ጀምሮ በሰሃባ ላይ የደረሰው እንግልትና መከራ ሁልጊዜ መድረክ ላይ ቁመን እየተናገርን አደባባይ ላይ እየወጣን የሆነ ነገር እያልን ብቻ ሳይሆን የሚመጡትን ችግሮች ሁሉ ተቋቁመን የሚከፈለውን ነገር ሁሉ ከፍለን ዲናችን ላይ የመጣውን ነገር አሁንም እንመልሳለን። አሁንም እየደረሱ ያሉት ህገ መንግስታዊ የሆነ በእኛ የተሰጠንን ጉዳይ የሚጥሱ ነገሮች ላይ እስከ መጨረሻው በማንኛውም ነገር እንደራደራለን። በዲናችን ግን እስከ መጨረሻው ድረስ አንደራደርም።
በሐምሌ 8 በሰዓቱ ደህንነቶች እገታ ሙከራም ለማድረግ ሞክረው የነበረ ቢሆንም ይህ ግን አልተሳካላቸውም። ከዚያ በኋላ የሆነው ነገር ሁሉ የሚያስገርምና የሚያሳዝን ነበረ።
ጆሮዬን አልሰጥም ለአገር አሉባልታ፣ ሁሌም አሚሬ ነህ የኢስላም አለኝታ። ዱንያ የማይገርምህ ቢሳብብህ ቃታ፣ ለወያኔ ካድሬ ምንም ሳትረታ፣ እውነት ባንተ ኮራሁ አገኘው እርካታ።
በእርግጥም ካለን ሰዓት አንጻር ስለ ኡስታዝ አቡበክር ከዚህ በላይ ማለት አልቻልንም። ጀግናው ኡስታዝ አቡበክር አህመድ እነሆ በእስር ላይ ይገኛል። ጀግኖች የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎችና አብረዋቸው የታሰሩትን ጀግኖች የማሰብ ሂደት በነገው ዕለትም ይቀጥላል። በተራ ቁጥር ክሳቸው መሰረት ነገ ተረኛው ጀግናው የታሪክ ምሁሩ አህመዲን ጀበል ነው። በአህመዲን ጀበል ልዩ ጥንቅር እስከምንገናኝ የዕለቱ ዝግጅታችንን እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሚሊዮን ሙስሊሞች ሆነን ባንተ ቦታ፣ አንተ ምን በወጣ እኛ እንመታ።